ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ከሁላችሁ ጋር ከእኛም ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት አላችሁ? ይሄ የምንተ ጥበብ መርሃ ግብራችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። እግዚአብሔር ይመስገን። ቅዱስ ቃሉ እንደዚህ እንደሚል፣ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱን ተረከው። እግዚአብሔር ይመስገን። እንግዲህ ቤተልሔም ላይ ትረካው ተጀምሯል ማለት ነው። ተራኪው ኢየሱስ ክርስቶስ፣ ደግሞም የሚተረከው አባቱ፣ ማንም ሊያየው ያልቻለውን፣ በዘመናት ያልታየው ያልተዳሰሰውን እንዲዳሰስ እንዲገኝ ምክንያት የሆነው፣ እኔና አብ አንድ ነን ያለው፣ ቤተልሔም በትህትና የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ እግዚአብሔርን ያየው የለም ስንል ሙሴ ሊያይ ፈልጓል፣ ሽቷል፣ አልቻለም፣ አላየውም። እኔን ፊቴን አይቶ በሕይወት መኖር የሚችል የለም፣ መቆም የሚችል የለም ያለ ጌታ የእርሱን ፊት አይቶ ማንም መቆም እንደማይችል እግዚአብሔር ራሱ ተናግሯል። እናም ይህንን ያለ እግዚአብሔር በልጁ ተገኘ፣ በልጁ ተተረከ፣ በልጁ ተገለጠ። እግዚአብሔርን አይተነዋል፣ ያየው የለም ግን እኛ አየነው። ምክንያቱም በልጁ ተተረከና። ይህ ትረካ ከዛሬ 2000 ዓመታት በፊት ቤተልሔም ላይ ተጀመረና እኛ እግዚአብሔርን አየነው። በድጋሜ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንኳን አደረሳችሁ። የምስራች የደስታ ቀናችን ነው ዛሬ። ስሙ ይባረክ እግዚአብሔር።
ሃሌሉያ፣ ሃሌሉያ፣ በሰማይ በምድር ምሕረት ሆኗልና፣ ሃሌ ሃሌሉያ፣ አሜን ሃሌሉያ።
ዛሬ ልዩም የደስታ የስጦታ ቀን ነው። አባት አንድያ ልጁን በፍጹም ፍቅር ያለ ስስት አንድ ልጁን ላይ ጨክኖ እኛን ደግሞ እራርቶልን አንድ ልጁን የሰጠበት ዕለትን የምናስብበት ነው። ቤተልሔም ላይ ማለት ነው። ልዩ የስጦታ ቀናችን ነው። በዚህ የስጦታ ቀን እንግዲህ ከስጦታ ጋር በተያያዘ የምናስባቸው ብዙ ነገሮች ይኖራሉ። ስጦታን በተመለከተ ገና ላይ ብዙ ጊዜ ይወራል። በዓለምም ደረጃ ስጦታ ሰዎች ይለዋወጣሉ። በምን ምክንያት እንደሚለዋወጡ፣ ለምን እንደሚለዋወጡ ምናልባት ይወቁት አይወቁት አንዳንድ ጊዜ ልምድ ይሁን አይሁን አይታወቅም እንጂ ስጦታ መለዋወጥ የተለመደ ነው። ግን እኛ ታላቁን ስጦታ የአብ ልጅ ኢየሱስ ክርስቶስን አግኝተናል። እግዚአብሔር ይመስገን። ከዚህ ውስጥ ከስጦታ ሳንወጣ ቤተልሔም ላይ እነኛ የጥበብ ሰዎች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይዘውለት የመጡት ስጦታ ነበር። ወርቅ፣ ዕጣን፣ ከርቤ። እና ከስጦታዎቹ መካከል፣ ማለትም እነሱ ይዘውለት ከመጡት ስጦታዎች መካከል አንደኛው ስጦታ ከርቤ እስከ ሞቱ ድረስ አብሮ እናገኘዋለን። ከርቤ እንግዲህ ቤተልሔም ላይ አምጥተው እነርሱ ሰጡት። እንደገና ደግሞ መስቀል ላይ ተሰቅሎ ቀራንዮ ማለት ነው ከወይን ጠጅ ጋር ተቀላቅሎ ተሰጥቶት እናያለን። ሶስተኛውን ደግሞ የምንመለከተው መቃብሩ ስፍራ ኢየሱስ በሞተ ጊዜ ኒቆዲሞስ ወደ መቃብር ስፍራ ሲመጣ ከርቤን ይዞ መጥቶ ነበረ። እንግዲህ ከቤተልሔም ይጀምራል፣ ቀራንዮ ላይ ያለ፣ እንደገና ደግሞ ሲሞት እንዲሁ መቃብር ስፍራው ላይ መጥቶ እናገኛለን። የመጀመሪያው ቤተልሔም ላይ የመጣውን ስጦታ ከርቤን ብንመለከት እንግዲህ መጽሐፍ ቅዱስ ላይ ለምን ይሄ ስጦታ እንደተሰጠው የተገለጠ ማብራሪያ የተጻፈ ነገር የለም። ግን አንዳንድ የትውፊት መጽሐፍቶች እነኚህ የተሰጡበትን ያብራሩታል። ምንድነው? ወርቁ የተሰጠው ለንግስናው፣ እጣኑ ደግሞ ለክህነቱ፣ ከርቤው ደግሞ ለሞቱ ነው። ይሄን ለማሳየት ነው ይሄንን ስጦታ ይዘውለት የመጡት የሚሉ የትውፊት መጽሐፍቶች አሉ። የሆነ ሆኖ ይሄንን ስጦታ እንዲህ እንደሰጡት ከተመለከትን በኋላ እንደገና ደግሞ ቀራኒዮ ላይ እንመለከታለን። ቀራኒዮ ላይ ይሄ ከርቤ የተሰጠበት ምክንያት እንግዲህ ከወይን ጠጅ ጋር ቀላቅለው ነው የሰጡት። በአይሁድ ልማድ አንድ ነገር አለ። ሰው ወንጀለኛ ሆኖ በመስቀል ላይ ሲሞት፣ ሲሰቀል፣ ቅጣት ሲደርስበት ስቃዩን ይችለው ዘንድ እንደ ማደንዘዣ ማለት ነው ከርቤ እንዲሰጠው ይደረጋል። ከወይን ጠጅ ጋር ተቀላቅሎ ያንን ከርቤ ይጠጣል። ቀራኒዮ ላይ ኢየሱስ ግን አልጠጣውም። ያንን መከራ ያን ስቃይ ያለምንም እርዳታ ሊቋቋመው ፈልጓልና በፍጹም ያንን ከርቤ እሱ አልጠጣም፣ ግን አምጥተው ሰጥተውት ነበረ። ሶስተኛውን ደግሞ ተመልከቱ። ኒቆዲሞስ ያመጣውን በመቃብር ላይ፣ ይሄ ለነገስታትም በአይሁድ ልማድ የተለመደ ነው። ወደ ነገስታቱም መጽሐፍ ብትሄዱ ንጉስ አሳ በሞተበት ጊዜ እንደዚህ አይነት ነገር ተደርጎ ትመለከታላችሁ። እንዲህ ይደረጋል። ነገስታቱ ሲሞቱ በመቃብራቸው ላይ የተለያዩ ሽቶዎች ይመጣሉ እና ያንን ሲያደርግ እንመለከታለን። ኢየሱስ ክርስቶስም ማርያም መግደላዊት ሽቶ ባመጣች ጊዜ ይህንን ለመቃብሩ እንዳደረገች ሲናገር እንመለከታለን። ተዋት ሲል ሽቶ ይዛ በመጣችበት ጊዜ። እና ከርቤም የሚደረግበት ምክንያት በአንድ ሰው ሲሞት ለዛ ሰው ያላቸውን ከበሬታ የሚገልጡበት ነው። መቃብር ላይ ጥሩ ሽታ እንዲኖረው ከርቤ ይመጣል። ይህንን ሶስት ቦታ እንመለከታለን። ይሄ እንግዲህ ለኢየሱስ ክርስቶስ የመጣውን ስጦታ ከርቤን እዚህ ድረስ ከቤተልሔም እስከ ሞቱ ድረስ ተከትሎት እንዴት እንደመጣ ተመለከትንና የአብን ስጦታ ደግሞ በዚሁ አያይዘን እንድናየው ፈልጌ በጣም ስለገረመኝ ነው። ይሄ እንግዲህ ቤተልሔም ላይ የነበረው የጥበብ ሰዎችም ስጦታ፣ ቀራኒዮም ላይ የነበረው ከርቤ፣ ኒቆዲሞስም ይዘው የመጣው እነሱ ይዘው ወደ ኢየሱስ ያመጡ ስጦታ ነው። ኢየሱስ ክርስቶስ ደግሞ ከአባቱ ወደኛ የመጣ የአብ ብቸኛው ስጦታ ነው። እንግዲህ ቤተልሔም ላይ ሞቱን ለማመልከት ያንን ስጦታ አምጥተው ሲሰጡት እናያለን። እግዚአብሔር ግን ቤተልሔም ላይ ኢየሱስ ክርስቶስን ሲሰጥ ስለ ሞታችን ሳይሆን ለመኖር የምስራቻችንን፣ ለሕይወት የምስራቻችንን ሰጠን። ስለዚህም የምስራቹ ኢየሱስ ክርስቶስ ቤተልሔም ላይ ተወለደ። ቀራኒዮ ላይ ደግሞ እንሄዳለን። ቀራኒዮን ስንመለከት ይረሳው ዘንድ ስቃዩን በአይሁድ ልማድ እንዳልኳችሁ እንደዛ ስለነበር አምጥተው ከርቤ ከወይን ጠጅ ጋር ቀላቅለው ሰጡት። ይረሳው ዘንድ፣ ደንዝዞ ይረሳው ዘንድ ስቃዩ። እኛ ግን ቀራኒዮ ላይ ኢየሱስ ክርስቶስን ስናገኝ፣ ለእኛ ሲሰቀል እርሱም የሕይወት ውሃችንን ስንጠጣ ስቃያችን ደንዝዞ እንዲተወን ሳይሆን መድኃኒት ሆነልን። ፍጹም መድኃኒት እንድንረሳው አይደለም ያደረገው፣ ጭራሽ ነው የፈወሰን። እሱ እየተሰቃየ በእሱ ስቃይ በእርሱ ቁስል እኛ ተፈወስን። ማደንዘዣ አይደለም፣ ፍጹም መድኃኒት ነው የሆነው የቀራኒዮ በግ ኢየሱስ ክርስቶስ። ደግሞም ኒቆዲሞስ ያመጣውን ስጦታ ተመልከቱና ለመቃብሩ ጥሩ ሽታ እንዲኖር ከርቤን ይዞ መጣ። ኢየሱስ ክርስቶስ ከሞቱ ጋር በተያያዘ ያገኘነውን ነገር ደግሞ እንመልከት። በእርሱ ሞት መቃብራችን ቀረና የሞት ሽታ ሳይሆን የሕይወት ሽታ ሆነልን ኢየሱስ። ለእኛ የሆነውን ደግሞ ስንመለከት ኢየሱስ ክርስቶስ መቃብራችንን ያስቀረ ፍጹም የሕይወት ሽታ ሆነልን። በሞቱ እኛ የሕይወት ሽታ፣ በእርሱ ሞት እኛ ነፃ ወጣንና ኢየሱስ ክርስቶስ የሕይወት ሽታ ሆነልን። ክብር ይሆንለት። እንግዲህ የአብ ስጦታ ለእኛ የሆነልን ከቃላት በላይ ነው። የምስራቻችን ነው። ዛሬ አይደለም፣ ሁል ጊዜ እለት እለት የምናስታውሰው ደስታችን ነው። የማንረሳ የምስራቻችን ነው። በዓመት አንዴ የምናከብረው በዓል አይደለም። የኢየሱስ ክርስቶስ ለእኛ መሰጠት የሁል ጊዜ ነው። በልባችን ውስጥ አለ በመንፈሱ በኩል። ስለዚህ ሁል ጊዜ ከኛ ጋር ነው ያለው። ዛሬ ደግሞ እንደዚህ አይነት የመታሰቢያን በዓል እናደርጋለን። ክብር ለእርሱ ይሁንለት። ስለ ስጦታ አንስተናል። ስለ ስጦታ እንዳነሳ ነው ሁሉ ዛሬ ደግሞ በጣም ልዩ የምስጋና ቀንም እንደሆነ በዚሁ የሚታወቅ ነው። ሰውና መላእክት የዘመሩበት ነው። ኢየሱስ ክርስቶስ የዓለሙ ቤዛ በታላቅ ትህትና ንጉሥ ሳለ፣ አምላክ ሳለ በረት ወርዶ ትህትና የታየበት ድንቅ የዝማሬ ቀን ነው። እረኞች ያመሰገኑበት ቀን ነው። መላእክትም እንዲሁ ለእግዚአብሔር ክብር የሰጡበት የምስጋና ቀን ነው። እኔ እንዲህ አስባለሁ። እንደው ቅዱስ ዳዊት አሁን ቢሆንና በዚህ ዘመን ቢሆንና ያለው ያ ባለቅኔ፣ ያ ዘማሪ፣ ያ ድንቅ ገጣሚ አሁን ቢሆንና ያለው እንግዲህ በታቦተ ጽዮን ፊት ክብሩን ጥሎ እንዴት እንደዘመረ፣ ሜልኮል እንኳን እስክትስቅበት በዚያ መጠን እንዴት ለእግዚአብሔር ዝማሬ ሲያቀርብ እንደነበረ እናስታውሳለን። እና ያ ዳዊት አሁን ቢሆን ያለው ልዑሉን መወለዱን፣ ንጉሥ መወለዱን፣ በቤተልሔም በዚያ ትህትና መወለዱን ቢያቅ፣ እንግዲህ አስቀድሞ በእነሆ በኤፍራታ ሰማነው በዱርም አገኘነው ያለው በትንቢት ማለት ነው ያለው ያ ዘማሪው ዳዊት ቢኖር ኖሮ ቤተልሔም ላይ እንዴት ይሆን የሚዘምረው? ታቦተ ጽዮን ፊት እንደዛ ከሆነ በንጉሱ ፊት፣ በሰራው በፈጣሪው ፊት፣ በናፍቆቱ ፊት እንዴት አይነት ቅኔ ነበር የሚያቀርበው? እንዴት ነበር በገናውን የሚቃኘው? ምን አይነት ዝማሬ ይሆን የሚያቀርበው? ዝም ብለን ስናስበው በጣም ይገርማልና በጣም ይደንቃል። እንግዲህ ስለ በገና ካነሳን በዚሁ ከበገና ደርዳሪ ከዘማሪ ታደለ ጋር ያደረግኩት ቆይታ አለ። ከእርሱ ጋር ጥሩ ጨዋታ አድርገናል። እግዚአብሔር ይመስገን። ያንን ቆይታ ተከታትለን እንመለሳለን። የተወደደ ጊዜ ይሁንላችሁ። መልካም ቆይታ። እግዚአብሔርን አመስግነን ወደ ጨዋታችን እንሄዳለን። እስኪ እግዚአብሔርን እናመስግን።
እግዚአብሔር ይስጥልኝ። አዎ እውነት ነው። ምስጋና የሁሉ ነገር መጀመሪያ የሁሉም ነገር መዝጊያ ነውና ከሁሉም ንግግራችን ወይም መንፈሳዊ ጭውውታችን በፊት ምስጋና እንድጋብዝ ስለጋበዝሽኝ አሁንም በእግዚአብሔር ስም አመሰግናለሁ። እሺ አንድ መዝሙር እዘምራለሁ። አንተ ያልከው ይሁን የፈቀድከው ይሁን ብዬ ሁሉ ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድክን ታዲያ ለምን ይሆን ያስጨነቀኝ እኔ? ታዲያ ለምን ይሆን ያስጨነቀኝ እኔ? ከእንግዲህ በኋላ እኔ አልጨነቅም ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለህ ለሁሉም። እጠነክራለሁ አንተ አለህ ለሁሉም። አድርጌው ቆየሁኝ እኔነቴን ለእኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀኩኝ ማየት ችሏል ዓይኔ። ዛሬ ግን ለቀኩኝ ማየት ችሏል ዓይኔ። የማታንቀላፋው እረኛ እያለህ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብርህ ነው ስራ እንደ ልማድ። መግቦት ግብርህ ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከው እኔን እንድትረከበኝ አንተ ያልከው ይሁን ብዬ ተማረኩኝ። የፈቀድከው ይሁን ብዬ ተማረኩኝ። የፈለከው ይሁን ከእንግዲህ በኋላ እኔነቴና እኔ የለን ሌላ መላ፣ እንዳንተ ቸር አባት አናገኝም ሌላ። እንዳንተ ቸር ንጉሥ አናገኝም ሌላ። አንተ ያልከው ይሁን የፈቀድከው ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አባቱ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም። የሮጠ እንኳን ቢኖርም ጭራሽ አይቀድምህም። ባንተ ዘንድ ክንውን ምክንያት አለው ሁሉም። ባንተ ዘንድ ሁናቴ ምክንያት አለው ሁሉም። በእርምጃህ ምራኝ ቀድሜ እንድገኝ፣ በትዕግስትህ ያዘኝ ችኮላ እንዳይጥለኝ። ደካማ ነኝና ፈቃድህን ንገረኝ፣ ደካማ ነኝና ፈቃድህን ንገረኝ። እሳትና ፍትፍት በማይለየው እጄ ስጎርስ ኖሬያለሁ እሳትን ወድጄ። ማስተዋል ልማር አትጥፋ ከደጄ፣ ማስተዋል ላግኝ አትሂድ ከደጄ። እጄ ብቻ አይደለም ዓይኔም ብዙ ስቷል፣ የሚያየውን ሁሉ እንደ ራሱ ቆጥሯል። የማየውም ዓይኔም ለካ ያንተ ኖሯል፣ የማየውም ዓይኔም ለካ ያንተ ኖሯል። አንተ ያልከው የፈቀድከው ብዬ ሁሉን ትቼዋለሁ። ቀረኝ የምለው ኖረኝ ጌታዬ ካንተ ግን አይበልጥም። ንጉሴ ካንተ ግን አይበልጥም። አንድ ቀን አልመሸ፣ አንድ ቀን አልነጋ፣ በኔ ፍልስፍና ብዙ ዘመን ለኔ ከስሮብኛልና እባክህን ሳይመሽ ስራኝ እንደገና፣ እባክህን ሳይመሽ ስራኝ እንደገና። ጩኸት ባይሰማ ፍርድ እንኳን ቢጓደል፣ በአንዳች ሳልመካ ወገን አለኝ ሳልል፣ ወደ አንተው ነው ክሴ ለሆነብኝ በደል፣ ወደ አንተው ነው ክሴ ለሆነብኝ በደል። በቀልም ያንተው ነው ፍርድና ኩነኔ፣ በፊትህ ውድቅ ነው ያ ሁሉ ዘመኔ። በኃይልህ ካልኖርኩኝ ኃይል የለኝም እኔ፣ በአቅምህ ካልኖርኩኝ አቅም የለኝም እኔ። ብኖር ብቻ አይደለም ብሞትም ያንተው ነኝ፣ ሁሌም ያንተነቴ ዛሬ ነው የገባኝ። እጄን አንስቻለሁ በፈቃድ ምራኝ፣ ከእንግዲህ ይብቃኝ በፈቃድ ምራኝ። አንተ ያልከው ፈቀድከው ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አባቱ አባቶች ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም።
እግዚአብሔር ይመስገን። እንግዲህ መርሃ ግብራችንን ወይም ቆይታችንን በዝማሬ እግዚአብሔርን በማመስገን የወደድከው ይሁን የፈቀድከው ይሁን ብለን ለፍቃዱ አሳልፈን ሰጥተን ጀምረናል። እግዚአብሔር ይቆጣጠርልን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ የምንተ ጥበብ መርሃ ግብራችን ነው። ቆይታችንን እንዲሁ እናደርጋለን። ከወንድማችን ከበገና ደርዳሪው ከታደለ ጋር ነው ያለ ነው። እንዲሁ ቆይታ እናደርጋለን። ለተመልካቾቻችን እንኳን አደረሳችሁ በልና ስለ ልደት እስቲ የሆነ ነገር ብለን ጨዋታችን እንቀጥላለን።
አዎ፣ ውድ ተመልካቾቻችን፣ እንግዲህ እለቱ የ2011 ዓመት የልደት ወይም የጌታችን የኢየሱስ ክርስቶስ ልደት መታሰቢያ በዓል ነው። ለዚህ መታሰቢያ በዓል ሁላችሁም በጌታ በኢየሱስ የሆናችሁት በሙሉ እንዲሁም ሌሎችም የምትሆኑት እንኳን አደረሳችሁ። እንግዲህ ስለ ልደት ትንሽ እንድል፣ ምናልባት ልደትና በገና የሚያገናኛቸው ቢገናኙም ባይገናኙ የሚለው ላይ ሳናወራ ስለ ልደት የምለው ልበልና ልደት ለእኛ የዳግም መወለድ የብርሃን ሂደት ነው። ዳግም ተወልደን ነው በኢየሱስ ክርስቶስ ለእግዚአብሔር ልጆች ልንሆን ስልጣን ተሰጥቶን የዘላለም ሕይወትን የምንወርሰው የጌታችን ልደት። ስለዚህ የሚጀምረው የእኛን የዳግም ልደት ለማብሰር ወይም ለመስጠት የሄደ ልደት ነው የሆነ ልደት ነውና እንዲሁ ዝም ብሎ መታሰቢያ በዓል ብቻ ተብሎ የሚታሰብ አይደለም። የሕይወት በዓል ነው። በቃ ልደት የሕይወት መታሰቢያ በዓል ነውና አንዴ ይህንን አድርጎልናል። ስለዚህ ልደትን እኔ ዝም ብዬ አጠር አድርጌ ስል ለእኔ የዳግም ልደቴ ብርሃን ወይም ደግሞ የሕይወቴ መምጫ ነው።
ብስራቱ የጀመረበት።
ብስራቱ የጀመረበት ነው።
እግዚአብሔር ይመስገን። አዎ፣ ታሪክ ብቻ አይደለም እንደሌላው የምናወሳው፣ በጣም ጀግኖች ተወልደዋል ይታወቃል። በምድራችን ላይ በጣም ታሪክ የሰሩ በጀግንነት የሚታወቁ ሰዎች ተወልደዋል። እናቶቻቸውም እነሱን የወለዱ ማህፀን ብፁዓን ተብለዋል። ግን ኢየሱስ ክርስቶስ ታሪክ አይደለም፣ ህይወት ነው።
እውነት ነው።
ሁልጊዜ እንደምንለው ህይወት ነው። ታሪክ ዘክረን የምናልፈው አይደለም፣ ህይወት ሆኖልናል። በልባችን ውስጥ አለ ያ የተወለደውና ይህንን መታሰቢያ ስናስብ የተወለደልን እኛን ዳግም እንድንወለድ ልጅ ያደረገን ነው። ክብር ይሁንለት፣ እግዚአብሔር ይመስገን። ቅድም ልደትና በገናን ስትል ሰማሁ። ምን አገናኛቸው?
ምስጋና አሁን በገና ውስጥ ላይ ያለ ምስጋና አይደለ? እረኞችና መላእክት አዳኙ ስለተወለደ በምስጋና ነው የተገናኙት። እሱን ለመሳብ፣ እሱ ስወይ ወይም እሱን ለመሳብ ነው እኔም ያንን ነገር ወሰድ ያደረገ ወደዛ።
ልክ ነው። የምስጋናም ቀን ነው ያ ቀን።
የምስጋና ቀን፣ የሰላም ቀን።
እረኞቹ የዘመሩበት ነው፣ መላእክቱም የዘመሩበት ነው። በገና የያዙ አያያዙ አናውቅም፣ ግን ምስጋና ነው። ያው የምስጋና ቃል ስለሆነ
በምንም ይሁን ዋናው ምስጋናው ይቅር።
እውነት ነው። እግዚአብሔር ይመስገን። ወደ አንተ ልምጣ። እንግዲህ አገልግሎት የካሴቱን አገልግሎት ከጀመርክ ቁጥር 4 ድረስ ደርሰሃል። በካሴት የበገና መዝሙሮች እንግዲህ ብዙ ጊዜ ሲወጡ ያን ያህል ሰው ጋር የመዳረስ ልምድ የለውም። በጾም በ2 ወር ያህል ብቻ ስለሆነ መዝሙሮቹ የሚሰሙት ብዙ ሰው ጋር አይሄድም። ግን አራንቻለም በጣም ይታወቅ ነበር። እኔ እሱን ነው እኔ በደንብ የማውቀው። ለዛ ነው ብዙ ሰው ጋር ሄዷል። ብዙ ሰው ጋር ካሴቱ ገብቶ በየታክሲዎቹም ላይ እንሰማው ነበረ። እግዚአብሔር ይመስገን ያ የምስጋና አገልግሎት ሰዎች ጋር ደርሶ ነበረ። እንዴት ነው ወደዚህ ወደ ካሴቱ ወደ ሌላው አገልግሎት ከመምጣቴ በፊት ካሴት እንዴት ነበረ? ወደ ካሴቱ አገልግሎት እንዴት ገባ?
እንግዲህ ያው ወደ ካሴቱ የማሳተም ስራ እንዴት ገባህ ለሚለው ጥያቄ እኔ በእኔ አልነበረም የገባሁት። የበገና ፍላጎት አለኝ ነበር ከልጅነት ጀምሮ። ከክፍለ ሀገርም ወደ አዲስ አበባ የገባሁት በገናን ፍለጋ ነው። 98 97 ነው ወደ አዲስ አበባ የገባሁት እና 98 ላይ ነው በገናን ያገኘሁትኝ። ከ2 ዓመት በኋላ ወይም 98 ተምሬ 2000 ላይ ነው ቁጥር አንዴ የተለቀቀው። በዛን ሰዓት የቅድስት ሥላሴ መንፈሳዊ ኮሌጅ የሁለተኛ ዓመት ተማሪ ነበርኩኝ።
እና መድረክ 2 ቀን ወጣሁ። በሁለተኛው ቀን አርያም በዛን ሰዓት ትልቅ አሳታሚ ነው። የአርያም አሳታሚ ሰው በሰው አገኘኝ። እንዴት እንዳገኘኝ ብዙም እኔ እንትን አልልም እና ልስራ ላሳትም ያንተን ስራ ብሎ አስጠርቶ ተዋውቀንም ጭምር ጠየቀኝ። እንዴ እንዲህም አለ እንዴ ብዬ እሺ አልኩ። ከዛ ስራ ጀመርኩ። በአጭር ጊዜ ውስጥ ላይ እኔ ግጥምም ስለምሰራ ዜማም እንዲያው ስለምሞክር ሰራሁት። ፈቃዱ ነበረ ያ ስራ እግዚአብሔር እንዲሰራ። በዚህ ሂደት በሰዎች ተስቤ ሰዎች እናሳትም ብለው ጠይቀውኝ ነው ወደዛ የገባሁትኝ። ከዛ ግን ቀጠልኩ። ከዛው ከግቢ እያለሁ ሁለተኛውን አልበሜን እንደገና አራተኛ ዓመት እያለሁ ማለት ነው ጨርሼ አሳትሜ ወጣሁ። ከወጣሁ በኋላ ሌሎችን ሰራሁና እንዲህ እያለ ነው የቀጠለ። የገባሁትም እንዲህ ሰዎች ጋብዘውኝ ነው፣ ወደዱት መሰል እንግዲህ የእግዚአብሔርን ፈቃድ ተጨምሮበት እዚህ ላይ ደርሰናል ወይም ደርሻለሁ። እንግዲህ
እግዚአብሔር ይመስገን። ብዙ የሚታወቀው ተመልካቾቻችንም ይሄንን ያውቁታል ይመስለኛል። አራንቻለም በጣም ይታወቅ ነበር። አራንቻለም ነው ቁጥር አንድ ነው እሱ አይደል? አዎ። አራንቻለምን የዓለምን ክፋት ለማሳየት የተዘመረ ዝማሬ ነውና ምንድን ነው ያየሁት አራቱም አልበሞች ላይ ዓለም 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 አለችና እንዴት ነው ልዩ ምክንያት አለው ወይ? በእርግጥ ልክ ነው መልእክቱ መኖር አለበትና አይገጥምም። አንዳንድ ጊዜ አንድ ካሴት ላይ አንድ ሰው የሆነ ስለ ንስሐ ካለው ሙሉ ላይ ላይኖር ይችላል። ስለ ይቅርታ ካለው ሙሉ ላይ፣ አንተ ላይ ግን ዓለም ሁሉም ቦታ አለች እና እንዳናደደች በደንብ ያስታውቃል። እኔ ስገምት።
አዎ በደንብ አናዳኛለች። ከቁጥር አንድም ከቁጥር ሁለትም ከቁጥር ሶስትም ከቁጥር አራትም ስለ ዓለም ዘምሬያለሁ። እንግዲህ ዓለም አናደደችህ የሚል ነገር አምጥተሻል። በጣም ነው ያባሸቀችኝ። ለክርስቶስ ኢየሱስ ያልሆነች ዓለም እውነት ለታደለ ትሆናለች ብለሽ ታስቢያለሽ? ከዛ የጀመረ ነው። ከዓለም ጋር የመጣው ብስጭትና አለመግባባት ከዛ የጀመረ ነው። ያው እንግዲህ እሱን አልተቀበለችም። እሱን ካልተቀበለች የሱ የሆኑትንም አትቀበልም። ለዛ ነው ምናልባት ራንቻ ዓለም ላይ ነካ አድርገን ብናልፍ ራንቻ ዓለም አታታይ ተይ ግድ የለም ማታለልሽ ከቶ ለምን ነው ከአንቺ ጋር ላልሆን እስከ ወዲያኛው የኔስ ሀገሬ በሰማይ ነው። ይሄ መጽሐፍ ቅዱስ ላይ ያለ ቃል ነው። እንግዲህ እኛ ሀገራችን በሰማይ ነው ብሏል ሐዋርያውና ስለዚህ ማታለል አለ። በብዙ አታላ ነው ከክርስቶስ የምትለየን። ሲጀመር ከክርስቶስ የምትለየን ዓለም ነች። ዓለም ደግሞ የራሷ መሪ አላት፣ የእሷ ገዢ አላት። ከዚህ አንጻር ነው በአራቱም ላይ ዓለም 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 የሚል የገባው። እንግዲህ ዓለም ዓለም ብቻ አልገባም። ከአራቱም ላይ ጌታዬ ጌታዬም ገብቷል። አዎ ሰማይም ገብቷል፣ ዓለምም ገብቷል፣ በንጽጽር ገብቷል። ያኛው ዘላቂ ነው፣ ህይወቴ ነው። አንቺ ደግሞ ተይ ነው የሚለው መልእክቱ እዛ ላይ። ጊዜ ካለን ወደ ኋላ ላይ መዝሙሩን ሙሉ ልናየው እንችላለን። ግን እንዳልሽው ብዙሃኑ ያውቀዋል።
ምንድነው ግጥሞች ላይ በገናን ስንመለከት ከበገና ጋር በተያያዘ ብዙ ሰዎች ለበገና ያላቸው አመለካከት አለ። በገና ብዙ ጊዜ ጾም ላይ ብቻ ነው የሚሰማው። አሁን እንደውም ብዙ ተመልካቾች ሲያዩ ጾም ገባ እንደ ሊሉ ሁሉ ይችላሉ። በልደት በገናና ልደት ምን አገናኘው ስል ቅድም የነበረው አንተ ምስጋና ነው ያገናኘው ብለኛልና ምስጋና ደግሞ የዕለት ተዕለት ተግባራችን ስለሆነ የሁልጊዜያችን ነው ምስጋና። ጾም ላይ ነው ግን የሚታወቀው። በገና ከተባለ እንደውም ታክሲም ውስጥ የትም ቦታ ሲሰማ በገና ከተሰማ እንዴ ያለ ጾም በምክንያት ሊል ሁሉ ሰው ይችላል። ምን አገናኝቷቸው ነው አልልም። ለምንድን ነው እንዲህ እዛ ላይ የበዛበት ምክንያት? ሌላ ጊዜ ለምንድን ነው የማይዘመርበት?
ለሌላ ጊዜ የማይዘመርበት ሕግ ወይም ስርዓት የለም። ሰው ግን በደንብ ብዙሃኑ በእግዚአብሔር አልተያዘም ይመስለኛል እና ምስጋና ከዚህ እስከዚህ በእንዲህ ወቅት በእንዲህ ሰዓት የሚል የለውም። ምክንያቱም እንዲህ እንድንል አይደለም ለእግዚአብሔር የሆንን የተሰጠን ሕይወታችን በሙሉ ቅድም አንቺ እንዳልሽው በምስጋና ነው መኖር ያለበት። አሁን አይደለም እኮ ምስጋና የሚቀጥለው፣ ሄደንም እዛው ይቀጥላል። ምክንያቱም ተመስጋኙ ዘላለማዊ ነው። ስለዚህ ወቅት ያደረገው ምናልባት በዚህ በአፄው ስርዓት ኢትዮጵያ የራሷ ባህል የራሷ ነገር ስላላት በገና በጣም የተመስጦ ዕቃ ወይም የማመስገኛ መሳሪያ ስለሆነ ከማመስገኛነቱም የተመስጦ ነው። በጣም እንደው ድምፅሽን አንቀልቅለሽ ምናምን የምትይበት አይደለምና ያ በተለይ በጾም ወቅት ላይ ጾሙ በተመስጦ ጥሩ እንዲሆን የመረጡት አመራረጥ ሂደት በአፄው ስርዓት ይባላል። እንግዲህ ባንደርስም በታሪክ እንሰማለን። በየካፌው ትዕዛዝ ይሰጥ ነበረ። በየሆቴሉ በየሬዲዮ ሁሉ በገና ብቻ እንዲከፈት ትዕዛዝ ይሰጥ ነበር በአፄ ኃይለሥላሴ የሚባል ነገር በደንብ ሰምቻለሁ ከአንድ ትልቅ ሰው ላይ። እና ያ ትውፊት ወይም ደግሞ ያ ልምድ ነው ይዞት መጥቶ በበገና ማነው በጾም ብቻ እንዲሆን፣ እንዲሰማ፣ እንዲዘመር፣ እንዲመሰገንበት ወይም ራሱ በገና እንዲደመጥ የተደረገበት ምክንያት ይሄ ነው እንጂ መጽሐፍ ቅዱስ ይናገራል የምስጋና ዕቃ መሆኑን። ከበገና ደርዳሪዎች ውስጥ ላይ ታዋቂውና ከብዙዎች የወጣው ንጉስ ዳዊት ነው አይደለ? ንጉስ ዳዊት በዚህ ጾም በዚህ ምናምን አይለም ያለው። ያን ሁሉ መዝሙር ሲያቀርብ ሕይወቱን ነው የሰጠው። ስለዚህ ይህ ከኛ ተለምዶ የመጣ ነው፣ ከመጽሐፍ ቅዱስ ወይም ደግሞ ካስተምህሮ ያለ ነገር ግን አይደለም። ሁሌም መመሰጥ ያስፈልጋል። ሁሌም ማመስገን ያስፈልጋል። ያለያ ቅድም ያለው የዓለም ጉዳይ ነው የሚሆነው እንጂ ወቅት ሰጠን አይደለም። እንዴት ነው ለጌታ ወቅት የሚሰጠው? እንዴት ነው በወቅት የምናመሰግነው? እሱ ነገር መቅረትም ያለበት ይመስለኛል። እና ከዛ አንጻር እንጂ የለውም ምንም በዚህ ብቻ እንዲህ የሚባል ነገር የለውም።
አንዳንድ ጊዜ ሰዎች አይምሮ ውስጥ በገናን ሲስሉት ራሱን ይሄንን መሳሪያውን ቅዱስ አድርገው ይስሉታል።
ጥሩ ነገር የምታቀርቢበትን ነገር ማክበሩ ጥሩ ነገር ነው፣ ምንም ጥያቄ የለው። ግን ያ ነገር የሚከበረው ስለ የሚል ነገር አለው። በገናን በደንብ የምናከብረው ስለ ምስጋና ነው። ቅዱስ የትኛው ነው ለሚለው ነገር የመጀመሪያው ሰውና ዕቃን ማገናኘት አይቻልም። እንዴት ተብሎ? ሰው እኮ ሞቶለታል። ሰው ጌታ ሰው ሆኖ ሞቶለታል። ዳግም ሰው እንዲሆን ያውም ደግሞ ልጅ እንዲሆን ለሌሎች ነገሮች አይደለም አምላካችን የተወለደው የሞተው በአጠቃላይ ሰው የሆነው። ሌሎች ነገሮች ክብር አላቸው እንጂ እንዲያውም ከሰውና ዕቃን ማነጻጸር አይቻልም። ጥሩ ነገር የምናቀርብበት የምናመሰግንበት ስለሆነ አክብረን ተጠንቅቀን አይደለም በገናን የሚያክል ምስጋና የምናቀርብበትን ነገር ቡና የምንጠጣበትን ሲኒ እንኳን በክብሩ ካልያዝነው ሁሌ ዕቃ ገዢ ነው የምንሆነው። ለእግዚአብሔር ምስጋና የሰዋንበትን ወይም ደግሞ ለእግዚአብሔር የምስጋና መስዋዕት ያቀረብንበትን ያንን ነገር ለሌላ ማቅረብ አንችልም፣ አንዘፍንበትም። Or ለሰው ሰውኛ ለምድር ነገስታት ለምናምን የሆነ የክብር መግለጫ ምናምን በፍጹም ልናቀርብበት አንችልም። እዚህ ላይ ጥንቃቄ ዋናው ጉዳይ ነው። በቃ በገና ይህንን እስካደረገ ድረስ በገና እዚህ ላይ አምጥተን ቅዱስ ነው ቅዱስ አይደለም ወይም ደግሞ ምንድነው የምንለው ነገር አይደለም። በቃ የእግዚአብሔር ማመስገኛ ዕቃ ነው።
በገናው መንፈሳዊ አያደርግም እኛ መንፈሳዊ ካልሆን። ብዙ ጊዜ በገናው መንፈሳዊ የሚያደርግ በገናው ተመስጦ ውስጥ የመክተት አቅም ከበገናው የተነሳ የሚመስለው ሰው ሊኖር ይችላል እና አለም ብዙ ጊዜ እንዲህ ይነሳል። በገና እኮ ማለት ብለው ሲያነሱ ይሰማልና በገናው ሳይሆን እኛ ውስጥ ያለው የእግዚአብሔር መንፈስ ነው መንፈሳዊ ግንኙነቱን ከሰማይ ጋር የሚያደርገው ለማለት ያህል ነው።
አሁን ከበገናው አንጻር አይደለም ምስጋናው ምስጋና የሚሆነው መጀመሪያ ከሰው ነው። እንዲያውም ከሰውም ሰው ይለያል። የምታምኚውን ለይተሽ አውቀሻል። የምታምኚውን ለይተሽ አውቀሽ ምን እንደምታደርጊለትና ምን እንዳደረገልሽ ከተረዳሽ ያ ነው ወደ ምስጋና የሚወስድሽ። ያ ነው ወደ በገናንም ክብር እንዲሰጠው የሚያደርግሽ። ከዚህ ውጪ በገናው simply ቆዳ ነው ወይ እንጨት ነው። ከዛ አንጻር ካመጣ ነው ማለት ነው። ከዛ አንጻር ካመጣ ነው በገናው ምስጋና ማቅረቢያ ስለሆነ የከበረ ይሆናል እንጂ የሚጀምረው ምንጩ እኛ ነን፣ ከኛ ጋር ነው ብሎም ከኛ ልብ ነው ጉዳዩ ያለው። ስለዚህ ይሄ በዚህ መታየት ነው ያለበት እንጂ እቃውን ብቻ አስቀምጠን መንፈሳዊ ነን ብንል እንዴ ብዙ ጊዜ መጽሐፍ ቅዱስ ያልሽውን መጽሐፍ ቅዱስ እንኳን እኮ ትራስ አድርገን እንተኛለን አይደለም? ካላነበብነው ምንድን ነው? ካልተጠቀምንበት ምንድን ነው? ያልተነካካነው ነገር ለኛ ምናችንም አይደለም። የጋለ ብረት አይተን ወይ ሲጣበስ ወይም ደግሞ ሲያቃጥል ማለት አንችልም። በማየት እንደሚጣበስ ልናውቅ ይሆናል፣ ግን ነክተን ነው በጣም ይጣበሳል ብለን መግለጽ የምንችለው ወይም ደግሞ ያቃጥላል ብለን መናገር የምንችለው።
ነክተነዋል። ካልነካ ነው ግን ወሬ ብቻ ነው የሚሆነው። ስለዚህ ሁሉም ነገር ከሰው ጋር የተያያዘ ነገር ነው ያለው። በቃ ለክርስቲያኖች ይሄ ነው።
አዎ፣ እኛ መንፈስ ቅዱስ ካልቃኘን በስተቀር በገናው በየትኛውም ቅኝት ቢቃኝ ማንም ሰው ቢይዘው ምንም አይነት ትርጉም የለውም። ከበገናው ጋር ከዚህ በጅማት ከተሰራው እንዲሁም ደግሞ በእነኚህ እንጨቶች በደንብ ስላሰራሩ ትነግረናለህ በኋላ። ይሄ ከዚህ በገና ጋር የተያያዘ ምንም ነገር የለም። ከኛ አንጻር ነው መንፈሳዊ የሚሆነው። አንድ ሰው ይሄን ነገር ሌላም ነገር ሊያቀርብበት ቢችል ሊያቀርብበት ይችላል። መንፈሳዊ ደግሞ ብዙ እኮ አሁን በገናን አሁን እንደዚህ ደስ ብሎን ካንተ ጋር እያወራን ያለ ነው ስለ ክርስቶስ በሚያምር ሁኔታ ስለዘመርክበትና ስላመሰገንክበት ነው ይዘነው እንደዚህ እያወራን ያለ ነው። እግዚአብሔር ይመስገን። ተመልካቾቻችን ይሄ የበእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት ዛሬ የምስጋና ቀን ነው። እረኞቹና መላእክቱ የዘመሩበት ቀን የልደት በዓል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እናም የምስጋና ቀን እንደመሆኑ እነሆ በገና ይዘን በዛሬ እንደዚህ እኛም ጌታችንን ልናወድስ ተገናኝተናል። ከወንድማችን ከታደለ ጋር ነን ያለ ነው። እንግዲህ እየተጨዋወትን እንቆያለን። መልካም በዓል በየቤታችሁ ይሁንላችሁ። መልካም በዓል። እግዚአብሔር ይመስገን። ክብር በሰማይ ክብር በምድር ይሁንለት ጌታችን መድኃኒታችን ኢየሱስ ክርስቶስ ግርግም ቤተልሔም የተወለደው በጣም የሚወደን ትሁቱ መሪ ክብር ይሁንለት። ትምህርት ቤት ከፍተሃል? በገና ትምህርት ቤት?
አዎ፣ የተለያዩ ቦታዎች ላይ አስተምሬያለሁ።
የት የት ነው የተከፈተ ትምህርት ቤት ነበረ? የት የት?
አዎ፣ አዲስ አበባ ነበረኝ ለአጭር ጊዜ። ከዛ ጅማ፣ ጎንደር፣ ጎጃም፣ መተከል፣ ግልገል በለስ።
በጣም ብዙ ቦታ ነበረ። ክፍለ ሀገር አካባቢ ብዙ እንደ አዲስ አበባ ብዙ የበገና ትምህርት ቤቶች አሉ። ክፍለ ሀገር አካባቢ ግን ይሄን ያህል ነው የለም። ይኑሩ ይሁን አናውቅም። አንዳንድ ቦታዎች ይኖራሉ፣ ግን ብዙ አይደለም፣ የለም ማለት በሚያስችል ሁኔታ ነው የሌለውና ሌላው ነገር ደግሞ አንተ ራስህ ነህ የምትሰራው
በገናው።
እንግዲህ ቦታው ላይ ብንሆን ኖሮ፣ የሚሰራበት ቦታ ላይ ብንሆን ኖሮ እያሳየናቸው እየተሰራ ቆይታ እናደርግ ነበረ። ትምህርት ቤት ውስጥ ተማሪዎችን ያው ስታስተምር እንደዚህ ይሆናል እንደዚህ ነው የሚባለው የምትለው የምታስተምርበት መንገድ አለ። ለተመልካቾቼ እንደ ተማሪ ቁጭ ብለው አሁን እየተከታተሉ ነውና እባክህን ትንሽ እስቲ ስለ በገናው ትንሽ መግለጫ እንደዚህ ይመታል ብለህ እንድታስተምር ቁጭ ብለው እየተከታተሉ ነው። እግዚአብሔር ያክብርልን ስለምትከታተሉን።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ እንዴት እንደምታስተምራቸው አሳይኝ ነው ያልሽኝ። በዚች ትንሽ ደቂቃ እንዴት እንደሚማሩ ማሳየት በገናን ከባድ ነው። ምክንያቱም ራሱ ፕሮግራሙ በእንተ ጥበብ ነው፣ ስለ ነው፣ በጣም ብዙ ስለ አለው። አዎ፣ ከዚህ አዎ ብዙ ነገር ስላለው እንዲያው ግን highlight ኡን ማሳየቱ ተገቢ ነገር ነው። ግን አስቀድሜ ልል የምፈልገው በገና ምንድን ነው? በገናም ሰው ምንድን ነው? ቅድም እንዳነሳ ነው መጠቀም ያለበት ወደ ነጥቡ በቃ አምላኩን ማመስገኛ ነው። ለዚህ ቀልድ አያስፈልግም። ሲማር ጠንቅቆ መማር አለበት። የሚያስተምረውም አውቆና ተረድቶ በሚገባ በቅኝት የለ በጉሮሮ የለ አድጎ ማስተማር አለበት። ምክንያቱም ከትምህርት ቤቶች ወይም ከትምህርቶች ይለያል። በገና የምንድን ነው? የምስጋና ነው። ምስጋና ደግሞ ማን ነው? ሰማያዊ ነው። አለቀ። ሰማያዊ ዜጋ ሆነን ለመስራት በምድር ሳለን በሰማይ እንድንሆን በሰማያት በልዕልና ያለውን አምላካችንን ለማመስገን የምንማረውን ትምህርት በጥንቃቄ መማር አለብን፣ በጥንቃቄ ማስተማር አለብን። እሱ ነውና ምናልባት 10 አውታሮች አሉት እንደምታዩ። እነዚህ አውታሮች ከበሬ ጅማት ላይ ወጥተው ተፈትለው ነው የሚሰሩት። የሰማሽውን ወይም ደግሞ ቅድም ያየነውን ድምፅ ይሰጣሉ። ሰው በሚገባ አቀማመጡን እንደዚህ አስቀምጦ አምስቱን ለድጋፍ አምስቱን ለድምፅ ተጠቅሞ ጣቱን እንዲህ በማንዘር ሂደት ይፈታል። ጣቱን ብቻ አይደለም የሚፈታው፣ ጉሮሮውን ትዝታ ነው የአሁኑ ቅኝት በያሬድ አራራ የሚባለው ማለት ነው። ወደሱ በደንብ እናያለን። እና እነዚህን አምስት ድምጾች ከእጁ ይፈታል። እጁን በደንብ ያሰለጥናል ማለት ነው። ጉሮሮውንም እንዲሁ ይፈታል። ብሎ ጉሮሮውን እንዲህ አለበት። ከዛ እጁና ጉሮሮው ፈቱ፣ ሁለት ቦታ ላይ ድምፅ አለ ማለት ነው። አንድ የሰውየው ወይም የግለሰቡ ጉሮሮ፣ ሌላኛው ደግሞ በገና ላይ ያለው። በቃ ይህንን አድርጎ ጥሩ ተመስጦ እንዲመጣለት ጥሩ ኩል የሆነ እንዲያው ጥሩ የሆነ ነገር ትምህርት ማግኘት አለበት። በዚህ ሂደት ነው እኔ ማስተምረው። በነገራችን ላይ ሳስተምር serious ነኝ፣ ቀልድ አላውቅም። በጣም በገና ስለምወድና በገና ከእግዚአብሔር ጋር ያለውን ነገር ወይም ደግሞ እንዴት እንደሚያገናኘን ጠንቅቄ ስለማውቅ ከበገና ወይም ከምስጋና ማስተማር በላይ ሌላ ማይረግ አለ ብዬ እኔ አላስብም። ከናሳ ምርምር ካሉት በላይ ነኝ ብዬ ነው ራሴ የምቆጥረው። ምክንያቱም ከናሳ በላይ ነው ጉዳዩ።
እግዚአብሔር ይመስገን። የመጀመሪያውን ዙር ከወንድሜ ታደለ ጋር የነበረን ቆይታ ይህን ይመስላል። ቀጣይ ዙር ደግሞ ቆይታ ይኖረናል። በዚያ መሀል አንድ መልእክት አለን። አጭር ድራማ ነች። እግዚአብሔር በዚያም መልእክት አለው። ጌታ መንፈስ ቅዱስ ይናገራል። በድጋሜ መልካም በዓል ይሁንላችሁ። ከኛ ጋር ቆይታ አድርጉ። የተወደደ ጊዜ።
አባቴ ይቅርታ፣ እዛ ማዶ ምንድን ነው ያለው? በማለዳ ጥሪው ወዴት ነው? ሰው ወዴት ነው የሚሄደው?
ልደትም አይደል በዓል እያደረግን ነው። ዛሬ እኮ የእረኞች ቀን ነው። እዚህ የሚሞገሰው አንድ እረኛ የሚወደሰውም አንድ ንጉሥ ነው።
እንዴት?
ለተወለደው ስለኛ ተሰቅሎ ሞቶ ለተነሳው በክብር ላረገው በአባቱ ቀኝ ላለው ለኢየሱስ።
ለኢየሱስ በዓመት አንድ ቀን ነው ይሄ ቅኔ የሚደረገው?
ከከተማ ወዲህ መዝለቅ ነው መሰል ታስታውቃለህ። ገና ዘንድሮ ብቅ እያልክ ነው።
አዎ አያቴን ልጠይቅ ዘንድሮ ነው የመጣሁት።
ለዛ ነው እንግዳ የሆነብህ። አየህ፣ እንዳንተ አይነት የከተሜ ሰው በዓል ለማክበር አሊያም ቤተሰብ ለመጠየቅ ስለሆነ የሚሰበሰበው እድሉን የሚያገኘው በዓመት አንዴ ነው። እረኞቹ ግን ሳያመሰግኑ መንጋ አሰማሩ። ለእረኛው ተቃኝተው በጉን አወድሰው በማለዳ ቅኔ ነው የሚጀምሩት።
አረ ለየት ያለ ነገር ነው።
እንደምታውቀው ልደት ታላቅ የስጦታ ቀን ነው። ስለዚህም ሳይሳሳ ለሰጣቸው እነሱም ቅኔ ሳይሳሱ ይሰጣሉ። ልጄ
የስጦታ ሜሪ።
አቤት አባቢ።
መልካም ገና።
አልፈልግም።
ለምን?
እና አቢጌል ግን እኮ ለገና ስጦታ የሚሰጣት የገና አባት ነው። ፊልም ላይም አይቻለሁ። ለገና ስጦታ የሚሰጣቸው የገና አባት ነው አባታቸው።
ሜሪ፣ ታዲያ ከአባት በላይ ማን አለ?
የገና አባት።
ምን? ከኔ እሱ ይበልጣል?
እንዲህ በቃ አልፈልግም። እሱን ካልሰጠኝ አልፈልግም።
አባት አንድ ነው። እሺ፣ የገና አባት የሚባል ነገር የለም። እሱ ተረት ተረት ነው። እኔ አባትሽ ነኝ የምሰጥሽ፣ ለእኔ ለአባትሽ ደግሞ እግዚአብሔር ነው የሚሰጠኝ። ሜሪ፣ ገብቶሻል ያልኩሽ ወዴ? ስለዚህ አሁን ትቀበይኛለሽ ማለት ነው። መልካም የገና በዓል።
ይቅርታ አባቢ።
እኔ የምለው እዚህም የገና አባት አለ እንዴ?
የምን የገና አባት ልጄ?
ከአባት በላይ በልጆች አይምሮ የተሳለው።
ኧረ ግድ እኛ የምናውቀው አንድ አባት ነው። እርሱም ለዓለም ሁሉ ቤዛ እንዲሆን አንድያ ልጁን የሰጠውን እግዚአብሔር አብ።
እሰይ እንዴት ደስ ይላል! የአባትን ስጦታ አስንቆ አሻንጉሊት የሚያስወድድ ዘመን።
ምድሪቱ የአብን ስጦታ አልቀበልም ብላ አይደል የሰቀለችው? ታዲያ የአባት ነገር የቀለለባት ይቺ ምድር የብዙ አባቶችን ስጦታ በመናፈቅ ላይ ናት። አሁንም እዚህ ግን እንደዛ አይደለም ልጄ። ክብር ለሰጪውና ለስጦታው።
እዲ ልጅ አዝብጤ ሰላም ናችሁ? ልጅ አስብዬ ሰላም ነው? አይገባም፣ አይገባም። ሰላም ናችሁ? እንዴት ናችሁ? ኧረ አይገባም። እንዴት ናችሁ? ሰላም ነው? ከተሜ ነው ተዋወቁት። አዎ ቤተሰብ ለመጠየቅ ወይ ግድም ብቅ ብሎ ነው።
እንዴት ነህ? አለ እንዴት ነህ?
ወሽ ተባረኩ፣ ተባረኩ። ወሽ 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 ወያው ግድም ናችሁ አይደል? ዝለቁ፣ ወረድን፣ ዝለቁ፣ መጣን፣ እንግዲህ መጣን፣ ዝለቁ። እንግዳውማ ቤተሰቤን እንደው ቃኘት አድርጌ ወደ ስብሰባው ልምጣልና ወደዛ ጎራ አለ። ናፍቆ እንደሌለ ከከተሜ ማለት የመጣው አይቷቸው ሊመጣ ነው። ይመጣሉ ከቤተሰብ ጋር እንግዲህ።
ደግ ደግ ደግ።
በረታችሁ። እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? ሰላም ናችሁ?
ለዚህ ያደረሰን አምላክ ክብር ይግባው።
አሜን አሜን።
እንግዲህ ከተሰባሰብን ዘንዳ እንደው ይቅር ያልተባባለ በልቡ ቁርሾ ያለበት ቂም የያዘ ካለ ይቅር ይባባል። ይቅር ለእግዚአብሔር ተባባሉ።
ቻላቸው ባለፈው በነገር ሸምቁጬህ ነበር ነው። ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ እሺ፣ እግዚአብሔር ይስጥልኝ፣ ተባረክልኝ።
አዎ እኔ ልቤ ሲከብድብኝ የኖረ ነገር ነበር። የአንድ ወንድሜ አባት አያቴን ገሎታል። ወደዚህ ወደ ማለዳ ቅኔም ስቀላቀል ለዚሁ ዓላማ ነበር የመጣሁት። ምቹ ጊዜ እየፈለኩ ስመላለስ መመላለሴን ዘለኩት። በዚህ መሃል ነበር የመጣሁበትን ዓላማ የሚያስረሳ የበጉ ነገር የተከሰተው። የበጉ ነገር በደንብ ሲገባኝ የእረኛውንም ፍቅር ስረዳ ድንገት ሳላስበው ልቤ ላይ ያለ ቂም በቀል ተፍቆ አገኘሁት።
ክብር ይግባው፣ ክብር ይግባው። አበጀ ወንድሜ አበጀ። እንኳን እግዚአብሔር ረዳ። በሉ ተቃቀፉ። ማን ነው እሱ?
አንተ ነህ። የአንተ አባት ነው አያቴን የገደለው። አባት በመሞቱ አንተን ልበቀል ነበር።
በተሰቀለው አባቴ ሰው ገድሎ
የአንተ አባት አዎ የአንተ አባት።
እኮ የኔ አባት። አቤቱ እኔና የአባቴ ቤት አቤቱ በድለናልና ይቅር በል።
እሰይ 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 እሰይ። ተባረኩ ተባረኩ ተባረኩ። ብሩክ ሁኑ ብሩክ ሁኑ። ተባረኩ። እሰይ።
አያት በበደለ ቅድመ አያት ባጠፋ ትውልድ ሲጫረስ አንዱ አንዱን ሲገፋ በማያውቀው በደል ሲታመስ ትውልዱ እንዲህ ይቅርታ ነው የሰላም መንገድ። ቂም ከአምና ተውሶ በቀልን ከድሮ ወንድም በወንድም ላይ መነሳት አምርሮ ይሄ ልክ አይደለም፣ እንዲህ ልክ አይደለም። ጆሮ ያለው ይስማ። በቂም ከመቃጠል በጉ ነው መፍትሄው፣ ፍቅር ነው መፍትሄው፣ ኢየሱስ ነው መፍትሄው። ሰላም ለተጠማ፣ ሰላም ለምድሪቱ፣ ሰላም
አሜን አሜን።
ስለ ሁሉም ነገር እግዚአብሔር ይመስገን።
አሜን።
እረኞች የምስራቹን ሲሰሙ እንዳመሰገኑት እኛም የሁል ጊዜ የምስራቻችንን እናመሰግነዋለን። በበጉ ስለ በጉ እግዚአብሔርን እያመሰገንን ነው። ይሄ የስጦታን ቀን የምናስታውስበት ነው። የቀረ ይቅር ያልተባባለ አለ።
እንዲያው ከዚሁ ጋር ወንድማችን ቻላቸው በሩቅ ማየቱ ቀርቶ ቀርቦ ከጉባኤው የመቀላቀሉን ምስጢር ምን እንደሆነ ማወቅ አልፈለጋችሁም?
በእግዚአብሔር ተገኝቼ ነው። እርግጥ ከተገኘው ወራት ተቆጠሩ። ነገር ግን ይህን ለእናንተ የማካፍልበት ቀን ዛሬ እንዲሆን ወንድሞች ስለወሰኑ ነው።
አሁን የሆነውን ካንደበቱ እንስማው ብለን ነው።
እኔ እዚህ ጉባኤ የምመጣበት ዋነኛው ምክንያት አባቴ ነበር።
ና እስኪ ልጄ ና። ይኸውልህ ልጄ፣ ዛሬ የእረኞች የደስታ ቀን ነው።
ምን እያልክ ነው አባ?
እረኞች ደስ የተሰኙበት ዕለት ነው ዛሬ።
ምን የሆኑበት?
ጉዳዩ የሚጀምረው ከቤተልሔም ነው። ዓለሙ ሁሉ እንዲቆጠር ከአውግስጦስ ቄሳር ትእዛዝ ወጥቶ ነበረ።
ከዚያስ አባ?
ከዚያማ የሆነውን መጽሐፉ የመዘገበልንን እንዲህ ብለን እናንብብ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመላኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ አሉ።
እንዴት ደስ ይላል አባ! እውነትም ደስታ ነው።
እውነት ነው። ዛሬ ደስታ ብቻ ሳይሆን ዕለቱ የስጦታም ቀን ጭምር ነው። የእረኞቹም የደስታ ምክንያት ስጦታው ነው። እግዚአብሔር አብ አንድ ልጁን ለኔም ላንተም ለዓለሙ ሁሉ እንዲያው የሰጠበት ዕለት ነው። አንዴ እርሱ ስጦታውን ሰጥቶን የኛን ደስታ ዘላለም አደረገው።
ልጁን ለኔም አባ?
አዎ ላንተም ልጄ፣ ለሚያምኑት ሁሉ የተሰጠ የእንዲያው ስጦታ ነው። እኔም ይሄንን ዕለት ሁሌ እንድታስበው አንድ ልዩ ስጦታ ዛሬ አዘጋጅቼልሃለሁ ልጄ። እኔም ይሄንን ዕለት ሁልጊዜ እንድታስታውሰው አንድ ልዩ ስጦታ አዘጋጅቼልሃለሁ። ጠብቀኝ፣ እዚሁ ጠብቀኝ። ልጄ በል ተነስ። ይሄን ዕለት ሁሌ እንድታስታውሰው በማሰብ ይሄንን ልዩ ስጦታ ላንተ ሰጥቼሃለሁ።
ወይኔ ታድዬ አባቴ ስጦታ ሰጠኝ።
እንካ ያዘው። ወዴት ነው ልጄ?
ዛሬ እረኞች ቀን ነው ብለህ የለ? እኔም ከስጦታዬ ጋር ነው የማሳልፈው።
ና ና ና ና ና፣ ስለታረደው በግ እኮ አልነገርኩህም። ና ልጄ።
እንዴ ታረደ እንዴ አባ?
አዎ ታረደ፣ ታረደ በጉ ስለ ሁላችን ኃጢአት ታረደ። ስለኛ መዳን በጉ ታረደ። ግን ደግሞ ተነስቷል፣ ተነስቷል። ልነግርህ የምፈልገው ዋናው ጉዳይ እሱ ስለሆነ ና ወደ እኔ ልጄ ና።
እሺ ቆይ አባ ስመለስ ትነግረኛለህ። መጣሁ አባ። እኔም ከበጌ ጋር ነው የማሳልፈው እረኞቹ ጋር ሄጄ።
ትነግረኛለህ ያልኩት አባቴ እኔ ስመለስ እርሱ ላይመለስ ሄዷል። አባባ ሞቶ አገኘሁት። አባባ ዋና ጉዳይ ያለው ሳይነግረኝ ቀን ነው ባለው ቀን ላይ ከሰጠኝ ስጦታዬ ጋር ቆይቼ ስመለስ በጌን ይዤ ወደ ቤቴ ስገባ በሕይወት አልነበረም። ታዲያ አንድ ቀን ሰዎች እዚህ ቄ ስለሚካሄደው የስጦታ ቀንና የእረኞች ቀን ሲያወሩ ሰማኋቸው። እናም አባቴ በሞተ በዓመቱ መጥቼ በሩቅ ተቀመጥኩ። እኔ ስለ በጉ ስታወሩ የአባቴ ስጦታ ይመስለኝ ነበር። እዚህ ያለው ሁሉ እንደኔ አባቴ የሞተበት ይመስለኝ ነበር። ለካ የተሞተለት ነው።
ታዲያ ይህንን እውነት የበጉን ነገር አንተ እንዴት ተረዳኸው?
እሱ አይደል የሚገርመው። አንድ ቀን የአባቴ የመጨረሻ ቃል ትዝ አለኝ። ስለታረደው ልንገርህ ያለኝን አስታወስኩ። ይሄንን ዋና ጉዳይ እዚህ ካለ ሰው ውጭ የሚነግረኝ ማንም እንደሌለ አውቄ ወደ አንዱ እረኛ ጠጋ አልኩኝና ስለታረደው በግ ንገረኝ አልኩት። ስለታረደው በግ ንገረኝ ብዬ ተማጸንኩት።
በእርግጥ ያን ቀን ደስታዬ ወደር አልነበረውም። ሳየው ርቆ ሲከተል እንጂ ቀርቦ አይቼው አላውቅም ነበረ። እናም ስለታረደው በግ ንገረኝ ሲል በዚህ ዘመን ስለታረደው በግ የሚጠይቅ ተገኝቶ ነው ወይ እንዴ ብዬ በታላቅ ደስታና ሐሴት ስለታረደው በግ ስለ ኢየሱስ ነገርኩት።
በእውነቱ ያን ቀን የተወለድኩ ነው የመሰለኝ። በእርግጥም ያን ቀን ነው ዳግም የተወለድኩት። አባቴ እንዳውቅለት የፈለገው ዋናው ጉዳይ ይህ ነበር ለካ። ይልቅ አባቴ የሰጠኝ ስጦታ በግ የሞተ ዕለት ያለቀስኩት ለቅሶ ይገርመኛል። አባቴ ከሞተ ቀን ካለቀስኩት ለቅሶ ይልቅ ይበረታ ነበር።
እና አሁን ሞቶ ያልቀረውን የአብን ስጦታ አገኘኸዋ?
እንዴታ እንዴታ አገኘሁት። አሁንማ
እናንተዬ ለካ ስንቱ ስለ አንዱ አባት ስጦታ ስንቀኝ የራሱን አባት እያሰበ ስንት አባቶች የነሱ ያልሆነውን ቅኔ በተሳሳተ ሁኔታ ሲሰጣቸው ኖሯል። ለካ ሞቶ ለተነሳው በግ ስንዘምር ስንዘምር በስመ በግ ለካ ስንቶች ሞቶ ለቀረው በግ ይቀኙ ኖሯል። በሉ ቀረብ ቀረብ በሉ፣ በጉ መቅረቢያችን ነው። በቤተልሔም በበረት የተወለደው አሁን በአባቱ ቀኝ ነው ያለው።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰ
ምነው እስከ ዛሬ ባገኘሁ ኖሮ፣ ምነው እስከ ዛሬ ባገኘሁ ኖሮ፣ ለካ ገና አሁን ነው የጀመርኩት ኑሮ ወዳጄ።
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ።
እረኛው ቅኔ ያለው ስማኝ መሰሚያዬ፣ እረኛው ቅኔ ያለው ስማኝ መሰሚያዬ፣ የማላሰማራ በጉ እረኛዬ ፍቅር ነህ።
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ።
ትላንትም ናፍቆት ነ የነቢያት ናፍቆት ና እንዳልሆ አለፎ፣ ትላንትም ናፍቆት ነ የነቢያት ናፍቆት ና እንዳልሆ አለፎ፣ አሁንም ናፍቆት ነ የኛ ሆኗል ሰልፎ ልዑል ነ።
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ።
ልብስ ተወለደ ሸማኔ አልሸመነው፣ ልብስ ተወለደ ሸማኔ አልሸመነው፣ ቀራንዮ እንጨት ላይ ተሰቅሎ አየነው ኢየሱስ።
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ።
የሌለኸው የት ነው? የት ነው የታጣኸው? የሌለኸው የት ነው? የት ነው የታጣኸው? ማደሪያ እንድሆን ነው ማደሪያ ያጣኸው ታላቅ ነህ።
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ።
እረኞች የበሉ የእረኞች ጠባቂ፣ እረኞች የበሉ የእረኞች ጠባቂ፣ አሁንም ና ኢየሱስ የኔ ተናፋቂ ወዳጄ።
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ዳኛዬ።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
ምድሪቱ የሰላም ትሁን።
አሜን።
የሰላም ጀንበር ይውጣ።
አሜን።
የሰላም ዝናብ ይዝነብ።
አሜን።
ምድሪቱ የሰላም ቅኔ ታፍልቅ።
አሜን።
ስሙ ይመስገን።
አሜን።
በሰላም ያዋለን፣ በሰላም ያሳድረን።
አሜን።
ሀገሪቱን ሰላም ያድርግልን።
አሜን።
ለሕዝቡ ሰላምንና ፍቅርን ይስጥልን።
አሜን።
ሰላም እንደዋለ ሰላም ያሳድረን።
አሜን።
ቸርነቱን ያብዛልን ጌታችን። የሰላም አለቃ የተባለው ኢየሱስ ለምድሪቱ ሰላምን ይስጥ።
አሜን።
መጽሐፉ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል እንዲል የሰላም አለቃ የሆነው መድኃኒታችን ኢየሱስ ክርስቶስ ሰላሙን እንደ ሸማ ያላብሰን።
አሜን።
ሰላሙን ያብዛልን።
አሜን።
ፍቅር አንድነትን ይስጠን።
አሜን።
ከማይጠፋው ዘር ተወልደናልና ዘረኝነትን፣ ጎጠኝነትን፣ ክፋትን፣ እርስ በርስ በክፉ መታየትን ያርቅልን።
አሜን።
ሰላሙን በማዕከላችን ያስፍንልን።
አሜን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይባርክልን
ይላክልን ይላክልን ቸሩ ፈጣሪያችን፣ ይላክልን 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 ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን፣ ይላክልን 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 ቸሩ ፈጣሪያችን። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ።
እግዚአብሔር ይመስገን። ብዙ እንደተናገራችሁ ተስፋ አድርጋለሁ። እግዚአብሔር በጭውውቱ ላይ ለእኛ መልካሙን ቁም ነገር እንዳስቀራ አምናለሁኝ። የተሰጠን ስጦታ ውድ እንደሆነ እንድናውቅ የሚረዳ ነው። ከዚያ ባለፈ ከአባትነት ጋር በተያያዘ ትንሿ ልጅ የጠየቀችውን ጥያቄ ቅድም ጭውውቱ ላይ እንደተመለከታችሁት ነው። አባትነትን በተመለከተ ከአባትነት ጋር በተያያዘ ለሕፃን ልጆች ምን አይነት ነገር ነው የምናስተምራቸው? ምን አይነት ነገር ነው የምናሳያቸው? የአብን አባትነት፣ የአብን ፍቅር፣ ልጁን ሰጥቶ ምን ያህል መጠን እንደወደደን ነው የምንነግራቸው ነው ወይስ ስለ ገና አባት ወይም ስለ ሳንታ ክሎስ ብቻ እየነገርን ነው የምናቆያቸው? ምን አይነት ነገር ነው የምንነግራቸው? ገና ላይ ስለ አባትነት ትልቅ ቁም ነገር አለው። አባቶች ልጆቻችሁን እንዲወዳችሁ የምትፈልጉ ከሆነ፣ ለልጆቻችሁም እናንተ ጥሩ ፍቅር ካላችሁ፣ ልጆቻችሁን አባትነት ምን ማለት እንደሆነ፣ የአባትን ፍቅር በአብና በልጁ በኢየሱስ ክርስቶስ እኛም በተወደድንበት ፍቅር ምን ማለት እንደሆነ በዚህ እንድታስረዷቸው እግዚአብሔር መንፈስ ቅዱስ ይርዳችሁ። አባትነት ማለት ይሄ ነው። ገና ላይ ትልቁ አባት እግዚአብሔር አብ ነው። እንኳን ገና ላይ የትኛውን ጊዜ ላይ ትልቁ አባት እግዚአብሔር አብ ነው። አባትነት ሁሉ በሚሰየምበት ብሎ መጽሐፍ ቅዱስ አባትነት ሁሉ ከእርሱ ሌላ በማንም እንደማይሰየም ትልቅ ስፍራ የሰጠው የእግዚአብሔር አባትነት በጣም ትልቅ ነውና አባትነትን በዚህ መልኩ እንድንረዳው ጌታ መንፈስ ቅዱስ ያግዘን። እግዚአብሔር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች አሁንም በድጋሚ እንኳን አደረሳችሁ። አሁን ደግሞ ከአንድ ቤተሰብ ጋር ያደረግኩት ቆይታ አለ። እሱንም ተጋበዙልኝ። መልካም ቆይታ ይሁንላችሁ። እግዚአብሔር ይመስገን። በያላችሁበት ከኛ ጋር ሆናችሁ ይህንን መርሃ ግብር የምትከታተሉ እንኳን አደረሳችሁ። የምስራች ኢየሱስ ተወልዷል። ደስታችን ደስታችሁ ስለሆነ እግዚአብሔር ይመስገን። ደስታችን ኢየሱስ ነው። ስሙ ይባረክ። የተወደደ ጊዜ። እንግዲህ እንደ እግዚአብሔር በጎ ፈቃድ አሁን ያለነው ወንዶ ካሉ ቤተሰቦቻችን ጋር ነው። ወንዶ ማለት ወንዶ ገነት የሚባል ሀገር ማለት ነው። ብዙዎቻችሁ ታውቁታላችሁ። እግዚአብሔርን እያመሰገንን ነው። እንኳን አደረሳችሁ ይሏችኋል። እንኳን አደረሳችሁ ልንላችሁ እንዲህ ተገኝተናል። በድጋሚ አሁንም እንኳን አደረሳችሁ። እራሳችሁን አስተዋውቁ።
ስሜ ዘሪሁን ገዙ እባላለሁ። የምኖረው ወንዶ ገነት ነው። እቺ ልጄ ነች፣ ባለቤቴ ነች።
ገበያንሽ በለጠ ትባላለች። እሳቸው ደግሞ እናታችን የዘሩ እናት ናቸው። እግዚአብሔር ይመስገን። እንዳልኳችሁ እዚህ ወንዶ ገነት ያለነው ከክርስቲያን ቤተሰቦቻችን ጋር የልደት በዓል ለነሱ ምን ማለት እንደሆነ፣ ስለ ልደት ምን አይነት ነገር እንዳላቸው ደግሞ ቆይታዎች ትንሽ እናደርጋለን። እግዚአብሔር ይመስገን። ዘሩ ወደ አንተ አሁን እመጣለሁ። ልደት እንዴት ታስበዋለህ? እንደው ማይረሳ ምንድን ነው ከልደት በዓል?
ባህል ልደትን ብቻ ከማክበር አንጻር ሳይሆን ክርስቶስ እኛ ውስጥ መወለዱን እና የጨቀኘው ማንነታችን ውስጥ ሳይጠየፈን እኛ ውስጥ መርጦን ስለኛ መወለዱን ስለኛ ሰማይ ሰማያት ሰንጥቆ እኛ ውስጥ እኛን ለማዳን መምጣቱ ነው የሚሰማኝ።
ያን ፍቅር
ያ ፍቅሩን በዚህ ፍቅሩ ነው።
ያ ሳያንስ በረት ተወለደ፣ እንደገና ደግሞ በእኛ ልብ ውስጥ አለ።
እንደውም ከበረት የባሰ የኛ ቆሻሻ ማንነት ውስጥ እኛ ውስጥ ሁሉ መወለዱ ያም እኛን ሆነ፣ በቃ እኛን ሆኖ እኛን ለማዳን እኛን ሆነ፣ እኛን መስሎ ኖረ። እኛን ሆኖ የእኛን ኃጢአት ሁሉ ያደፈውን ማንነታችን ሊያነጻን የሚችል አንድም ስላልነበረ እሱ ስለኛ መስዋዕት ሊሆን ስለተወለደልን ለማዳን የመጣ እኛን ለማዳን የመጣ መሆኑን እያሰብኩ ሁሌ ልደቱን ነው የማስታውሰው። በዚህ
እግዚአብሔር ይመስገን። የኛ ማንነት በረት ምንድን ነው? ከበረት የከፋው በረት መወለዱ ሳይሆን በእኔ ልብ ውስጥ እሱ ማደሩ ከበረት የከፋው ማንነታችን ይሄ ልቤን ስለያዘው ነው። ምክንያቱም ጽድቃችን እንደ መርገም ጨርቅ ተቆጠረ ያለበትን ያንን የኢሳያስን ክፍል ስናስብ ጽድቃችን እንደ መርገም ጨርቅ ተቆጠረ ከተባለ እንግዲህ የኛ ማንነት ምን ያህል የከፋና በጣም ሁሉም ሊጸየፈው የሚገባ ማንነት ነው። እኛን የተቀበለ በረት ምንድን ነው ያሰኛልና በረት ተወልዶ ደግሞ እኛ ልብ ውስጥ እግዚአብሔር ይመስገንና ይሄንን ፍቅር ነው የማስታውሰው ይለናል ዜድ። እግዚአብሔር ይመስገን። እንግዲህ ከምንም በላይ እኛን የወደደበትን ፍቅር የምንረዳበት ነውና እግዚአብሔር ይመስገን። እናታችን እንኳን አደረሱት።
አሜን። እንኳን አብሮ ያደረሰን።
እግዚአብሔር ይመስገን። አሜን አሜን። ልደት እንግዲህ የክርስቶስ መወለድ ነው። ይሄ የገና በዓል እንግዲህ ያው እንደሚታወቀው ለእርሶ የክርስቶስ መወለድ ይሄ ገናን እንዴት ያስቡታል? እንዴት ይገልጡታል?
እንኳን አደረሰን። ተባረክን ፈጣሪ እኛን በዚህ ያደረስከን ይባረክልን፣ ተባረክልን፣ አንተ ነው ያኖርከን ብዬ ነው የማሳልፈው። ይሄ ነው ምስጋናው የማውቀው።
እግዚአብሔር ይመስገን። ያው እናንተ እንግዲህ ሌላው ሰው እንደሚያከብረው አይደለም በዓልን ስታከብሩ የምታከብሩት፣ ልደትን ስታከብሩ የምታከብሩት። አንዳንድ ጊዜዎች በዓላቱ እንዴት ያልፋሉ? አሁን እንደ ክርስቲያን ክርስቶስን እንዳወቀ ሰው አሁን አሁን በሚታየው ሁኔታ ሰው በዓልን ሲያከብር እየጨፈረ እየዘፈነ መጠጥ እየጠጣ ሊሆን ይችላል። እናንተ ከዚህ በተለየ ሁኔታ ነው የምታከብሩት። እንዴት ነው የምታከብሩት?
ያው እለቱን ክርስቶስ እኛን ሳንረዳው በፊት ማንም የተለያዩ ሰዎች እንደሚያከብሩት በመጠጥም በመጨፈርም ነበር የምናሳልፈው። ግን ዛሬ ክርስቶስ ከገባን ጀምሮ ክርስቶስን ሰው ሆኖ እኛን ሆኖ ወደኛ ማንነት ሳይጠየፈን ሳይንቀን ያውም በበረት ተወልዶ ያንን እያሰብን ነው እለቱን እያከበርን እያመሰገንን አምልኮ እያቀረብን ነው የምናሳልፈው።
እግዚአብሔር ይመስገን። አዎ፣ ይለያል። እንደ ትላንትናው በፍጹም አይሆንም። አዎ።
ያው በቤትም ቢሆን ክርስቶስን ልደቱን ባስታወሰ የሱን ፍቅሩን ሳናስታውስ በቤት ውስጥም ይሁን በመጠጣት በመብላት ዝም ብሎ ነው የሚያልፈው ህይወቱ እንዲሁ ዝም ብሎ ማለት። ግን ዛሬ መብላት መጠጣት አናስብም። እለቱ እሱነቱን ነው የምናስታውሰው። እሱኛ የሆነበትን በቃ ሁሌ እለቱን በዚህ መልክ ነው የምናሳልፈው።
እንዲህ ነው አይደል የሚያልፈው? ከትላንትናው ይለያል።
ከትላንቱ በጣም ይለያል። ያው በፊት ያለው ነገር ያው እሱ እንዳለው ዝም ብሎ ነው። አሁን ግን በጣም ይለያል። ያው ከመንፈሳዊ ወንድሞቻችን ጋር እያመለክን ሊሆን ይችላል እና በመንፈሳዊ ነገር ነው የሚያልፈው። የአሁኑ በጣም ይለያል። አዎ እየተካፈልን እና በጣም ጥሩ በዓልም ማከበር ነው የምንለው አሁን ነው። ከበፊቱ ለኛ ደስታ የሚሰጠን አሁን ላይ ያለው በዓል ነው።
ትክክል። አሁን አርፋችሁ ነው የምታከብሩት። ትላንት የበዓል ቀን ነው የምታርፉት። አሁን ግን አይደል እረፍት ላይ ናቸው። እረፍት ላይ ሆናችሁ ነው በዓል የምታከብሩት። ሰው በዓል ላይ ብዙ ጊዜ የበዓል ቀን ነው እረፍት የሚታረፈው። ብዙ ጊዜ ወይ እሁድ ላይ ወይ የበዓል ቀን ነው የሚታረፈውና ያን ቀን በቃ ለማክበር ያርፋል ሰው። እኛ ግን አርፈን ነው የምናከብረው።
ልዩነቱ ይሄ ነው። እግዚአብሔር ይመስገን እኛ በጣም እግዚአብሔር የረዳን ሰዎች ነን። እናታችን ደግሞ እንግዲህ በዚህ እድሜዎት ያው ብዙ ሰዎች ለእግዚአብሔር የሚሆኑትን ያህል፣ መጽሐፍ ቅዱስ ማንበባቸውን ያህል፣ ቤተክርስቲያን እንደው ለእግዚአብሔር ጊዜያቸውን እድሜያቸውን የመስጠታቸውን ያህል ብዙ ሰዎች ደግሞ ከጥንቆላ ጋርና ከሌላ ኃጢአት ጋር በእድሜያቸው ማምሻም ሲሆኑ ይታያል። እርስዎ ግን ብዙ ጊዜዎትን ለእግዚአብሔር ሰጥተዋል። ኢየሱስ ክርስቶስን ይወዱታል እና ይህን እንደው ሰዎች እንዲወዱትም ኢየሱስ ክርስቶስን በዚህ ጊዜ ከእርሱ ጋር መጣበቅ መታደል ነው የሚሉ አይነት ሰው ነውትና እንደው ምን ይላሉ ለሚመለከቱን፣ ይሄንን በዓል እያከበሩ ላሉ፣ ይሄንን ቴሌቪዥን ለሚከታተሉ ሰዎች እርስዎ ምን ይላሉ?
እኔ አንተን ነው የማምነው፣ አንተ ያኖረኝ ብዬ እሱን ነው የምለምነው። ፈጣሪያችን ከኛ ጋር ነው፣ ከእናንተ ጋር ይሁን። ፈጣሪ ኢየሱስ ክርስቶስ ከሁላችንም ጋር ይሁን። እሱ ነው እረኛችን፣ ዘበኛችን፣ እኛን የማኖረው እሱ ነው። በሱ ነው የምንኖረው። ኢየሱስ ክርስቶስ መድኃኒቴ እሱ ነው። ተመስገን። እኔ እሱ እድሜ ሰጥቶኛል፣ ይሄን አኖረኝ። ለእናንተም ቀን ይስጠው፣ ለእኔ ቀን እንደሰጠኝ አኖራቸው። ያኖርን ፈጣራችን። አላ ኢየሱስ መዳን የለም። መድኃኒታችን እሱ ነው።
እግዚአብሔር ይመስገን። ከኢየሱስ ክርስቶስ ውጪ
መዳን የለም።
ከእርሱ ውጪ መዳኛ የለም። እግዚአብሔር ይመስገን። ተመልካቾቻችን ከኢየሱስ ክርስቶስ ውጪ መዳኛ የለም፣ ያለ እርሱ መዳን የለም ይላሉ እናታችን። ብዙዎች ጋር ይሄ እንግዲህ እናቶች ይሄንን በየቤታችሁ ሆናችሁ የምትሰሙ በየትኛውም ሁኔታ በየትኛውም እድሜ ላይ ያለ ኢየሱስ ክርስቶስ መዳን የለም። አንዳንድ ሰዎች ኢየሱስ ክርስቶስን ይሄ ወጣቱ ትውልድ ብቻ ይዞት ያለ ዘመናዊ ወይም ፋሽን ዘመን አመጣሽ የተቀበለው እንደዚህ ይመስላቸዋልና ኢየሱስ ክርስቶስ የሁሉም ነው አይደል? አዎ፣ ትላንትም ዛሬም ለዘላለም እሱ ነው። ያለ እርሱ መዳን የለም ይላሉ እናታችን። በነገራችን ላይ ተመልካቾቻችን እናታችን ግጥም አላቸውና ግጥም ይጽፋሉ። በኦሮምኛ ነው አይደል ግጥሙ? እስቲ ለተመልካቾቻችን ያንን ግጥም ይበሉላቸው።
Rabbiyaa dureessaa utubaa hiyyeessaa seenaa garaa kiyyaa si malee hin qabu Yesuus Kiristoos sumattan odeessaa baariin boorofne alagaan boorofne haaraan moofofne haaraan moofofne ohoo ane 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 asi malee hin qabu eenyuttan himadha obsa garaa kooti Yesuus Kiristoos ani kophaa kooti kan hin duune si kan hin guune si girgiddaa hiyyeecha utubaa hiyyeecha maaloo Kiristoosa bara nu liqeessa bara nu liqeessa.
እስቲ በግጥም ሲባል ምን ማለት ነው?
Bara nu liqeessa ማለት ኢየሱስ dureessa ማለት ሀብታም አንተ ብቻ ነህ፣ የማትሞት የማትቀየር አንተ ነህ ማለት ነው።
ከመጀመሪያው እስቲ።
ባህሪም በኦሮፍኔ ማለት የማትደፈርስ ባህሪ አንተ ነህ፣
የማትደፈርስ ባህር አንተ ነህ። እሺ፣
ከአንተ ውጪ ማንም የለም ማለት ነው። እንግዲህ
እግዚአብሔር ይመስገን። የማትደፈርስ ባህር አንተ ነህ፣ ካንተ ውጪ ማንም የለም። እና ሌላ ምንድነው? የልቤን ላንተ
Seenaa garaa kiyya ማለት የሆዴን ነገር ላንተ ብቻ ነው የማወራ።
ሚስጥረኛዬ ማለት ነው።
አዎ፣ አንተ ብቻ ነው መድኃኒቴ፣ አላንተ ማንም የለኝም።
እግዚአብሔር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንግዲህ እንደተመለከታችሁት ነው እናታችን ራሳቸው የጻፉት ግጥም ነው። የልብ የሚነገር ጌታ ነው ያለው። የልባቸው ነው ለእርሱ የተናገሩት። ለእግዚአብሔር የልብን ለመናገር፣ ለእግዚአብሔር የውስጥን ለመናገር ገጣሚ፣ ጸሐፊ፣ ሌላም እንደው በጣም የሚታወቅ ደራሲ መሆን አይጠበቅብንም። የልባችንን ለአባታችን ከልባችን መናገር እንችላለን። ይሄ የተሰጠን የልጅነት መብት ስለሆነ የትኛውም እድሜ ላይ ሆነን ልጅ ነን እና ካንተ ውጪ የልቤን ለማን እነግራለሁ እያሉት ነው። ዘላለም ቋሚ እሱ ብቻ ነው። በዛ ላይ ደግሞ ንጹህ እሱ ብቻ ነው፣ አይደፈርስም። ክብር ይሁንለት ይሄ ጌታ። የተወደዳችሁ ተመልካቾቻችን በድጋሚ እንላለን፣ በየቤታችሁ ናችሁ ይህንን መርሃ ግብር የምትከታተሉ እንኳን አደረሳችሁ። ይሄ የበእንተ ጥበብ መርሃ ግብራችን ነው። እዩ መርሃ ግብራችን። እግዚአብሔር ይመስገን። መልካም በዓል በየቤታችሁ።
ብሌን እንኳን አደረሰሽ።
እንኳን አብሮ አደረሰን።
የአሁኑ በዓል እንግዲህ ዛሬ ገና ነው። የገና በዓል ወይም ልደት ለምንድን ነው የሚከበረው? የተወለደበት ነው። እሺ፣ እግዚአብሔር ይመስገን። መዝሙር ትችያለሽ እንዴ? የልደት መዝሙር ትችያለሽ? እስቲ በይልኝ።
ተወለደ ተወለደ ኢየሱስ ክርስቶስ ተወለደ።
ተወለደ ተወለደ ኢየሱስ ክርስቶስ ተወለደ። ለልጆች እንኳን አደረሳችሁ አታያቸውም? በየቤታቸው ይሄ በእንተ ጥበብ መርሃ ግብር ነው፣ ግን ያው ለልጆች እንኳን አደረሳችሁ በያቸው እስቲ።
እንኳን አደረሳችሁ።
ለምን? ለጌታ ለኢየሱስ ልደት። እግዚአብሔር ይባርክሽ። እግዚአብሔር ይመስገን። እናታችን ሌላ አንድ ግጥም ይጨመርልናል። እንግዲህ
Sanii adiin lagarra dhaabbata, namni ufii badee nama galaafata, namaari Yesuusaa waan wallaaleo, namaari daa'okoo waan wallaaleo, namaari hirkookoo waan wallaaleo.
ግጥሙን የሰራው ማን ነው?
ጌታ እናንተ ጋር ይሁን። እኔ ያልኩትም ጌታ ለእናንተ ልብ ስጣቸውና እንደኔ እናንተም ጻፉ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች ተመልካቾቻችን፣ እናታችን ምንድን ነው ያሉት? እኔ እንዲህ ጽፌ እግዚአብሔርን ማመስገን እንደቻልኩኝ በራሴ እንግዲህ አባት ፊት መኮላተፍ ደስ ይላል፣ ፊቱ ለእርሱ ለራሱ መናገርና እኔ እንዲህ ማመስገን እንደቻልኩት እናንተም የራሳችሁን እየሞከራችሁ እየጻፋችሁ እግዚአብሔርን አመስግኑ ብለዋል። ይሄ በእንተ ጥበብ መርሃ ግብር መልእክት ነው። ሁላችሁም በየቤታችሁ ለእግዚአብሔር የሚሆነውን አዲስ ቅኔ ተቀኙለት እንላለን። ክብር በሰማይ ክብር በምድር ለእግዚአብሔር ይሁንለት። ለእናታችን እድሜና ጸጋ ሰጥቶ የራሳቸውን ምስጋና በዚህ እድሜ እሳቸው ራሳቸው ጽፈው በአማርኛ ሲተረጎም ቅድም ሰምታችሁታል። በአማርኛ ራሱ በጣም ደስ የሚል ነው። ተተርጉሞም በኦሮምኛውም በቋንቋው በጣም ያምራል። ይሄንን እንግዲህ እግዚአብሔር ነው የሰጣቸው። ለሁላችንም ይሄንን ጸጋ ያድለን። እግዚአብሔር ይመስገን። ዛሬ በዓል ነው። በዓል በየቤታቸው የሚያከብሩትን ክርስቲያን ቤተሰቦቻችንን እንኳን አደረሳችሁ ብለናቸዋል። ምንድን ነው የምታስተላልፉት መልእክት? እናንተ የምትሏቸው ነገር ካለ፣ የምታስተላልፉት መልእክት ካለ ከዘሩ ጀምር።
እኔ የማስተላልፈው መልእክት ክርስቶስ ኢየሱስ እኛ ሊያድን በበረት መወለዱን እያስታወሳችሁ ኢየሱስ የሚከብርበትን እኛም የምንከብርበትን በምስጋና በአምልኮ እለቱን ብናሳልፍ ህይወት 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 የሆነውን ኢየሱስን እያመለክን እንድንኖር እግዚአብሔር ይርዳን። የኢየሱስ ክርስቶስ ዕለተ ልደቱን በማስታወስ አምላክ ሳለ በምድር እኛን ሆኖ ተወልዶ እኛን ሊያድን የመጣበትን እያሰብን ኢየሱስ የሚከብርበትን ክርስቶስን እያወቅን ከክርስቶስ ጋር ዕለት ዕለት እንድንኖር እንጂ በክርስቶስ የማይከብርበትን በተለያየ መልኩ የምናሳልፈው ህይወት ጌታ አይከብርበትም። ስለዚህ ጌታ በሚከብርበት በአምልኮና በምስጋና ዕለቱን እያከበርን ብናሳልፍ እያልኩ ለወንድሞቼም ለማታውቁኝም ጓደኞቼ ሞላው ክርስቶስ ለዓለም ነው የተወለደው። ስለዚህ ይህን ዕለቱን በዚህ መልክ እያሰብን እንድናሳልፍ ጌታ እንዲረዳን እላችኋለሁ።
አሁን አንተን ለሚያውቁ ወንድሞች የምታስተላልፈው መልእክት ለጓደኞች፣ ትላንትና አንተን የሚያውቁበት መንገድ አለ። አሁን ደግሞ አንተን መቼም ክርስቶስ ኢየሱስን ያገኘ ሰው፣ ዳግም የተወለደ ሰው፣ ስለተወለደው ኢየሱስ የሚያወራ ሰው በአዲስ ማንነት ነውና የተለየ ህይወት አለውና ያጣጣምከውን ክርስቶስን ነው አሁን የምትነግራቸው። ህይወት የሆነልንን ነው የምናወራው። እናታችንም ቅድም ሲያወሩ የቀመሱትን ነው ሲያወሩ የነበረውና ምንድን ነው ልዩነቱ? ለአንተ ለሚያውቁ ወንድሞች አሁን የምትላቸው ነገር፣ የምታስተላልፍላቸው መልእክት ምንድን ነው?
ከጓደኞቼ ትላንት ማንነቴን እንዴት እንደምኖር በደንብ ታውቃላችሁ። ከዛ በላይ ደግሞ ምን ያህል አስጠያፊ እንደሆነ ደግሞ እኔ ራሴ በደንብ አውቀዋለሁ፣ ህይወቴም ማለት ነው። ግን ዛሬ ላይ ተቀይሬያለሁ፣ አዲስ ሰው ነኝ። ጌታን እያመለኩ ከጌታ ጋር መኖር ነው የምፈልገው። ኢየሱስ ነው ጌታም፣ እሱን እያከበርኩ እሱን እያከበራችሁ እንድትኖሩ እለምናቸው። የትላንት የኔ ማንነት በደንብ የምታውቁ አላችሁ። ከዛ በላይ የማታውቁትም ደግሞ እኔ ውስጥ ያለ አለ። ከዚህ ሁሉ ነፃ አድርጎ የሚፈታ እሱ ብቻ ነው። እኛ ለመፍታት እሱ ተወልዷል። ሌላ የሚወለድ የምንጠብቀው የለም። ስለዚህ መሲህ አንዴ መጥቷል። ስለዚህ ከመሲህ ከኢየሱስ ክርስቶስ ውጪ መሲህ ይመጣል ብለን አንጠብቅም። ከኢየሱስ ክርስቶስ ውጪ ሌላ ህይወት የለም፣ ሌላ መንገድ የለም፣ ሌላ እውነት የለም። እውነት እሱ ነው።
እሱን አምናችሁ በሱ ታምናችሁ እንድትኖሩ አመክሬ አሳስባችኋለሁ።
እግዚአብሔር ይመስገን። ሌላ የሚወለድ የለም፣ ሌላ የሚመጣ መሲህ የለም። የተወለደው አንድ ነው። የተወለደው መዳኛ ነው። እንደ ታሪክ የምናወራው ሳይሆን በዓል እያከበርን የምናልፍለት ሳይሆን እሱ መዳኛ ነው። ተወለደልኝ የሚል ሰው ዳግም መወለድ ይገባዋል። አንተን ነፃ ያወጣ ጌታ በበረት የተወለደው ኢየሱስ ክርስቶስ ሞቶ ተሰቅሎ እኛን ነፃ ያወጣው ጌታ ክብር ይሁንለት። ገበያነሽ፣ ምንድን ነው የመጨረሻ መልእክትሽ? ይህንን በዓል ለሚያከብሩ አሁን በቤታቸው ሆነው ለሚከታተሉን ከበዓሉ ባለፈ ኢየሱስ ክርስቶስ ለአንቺ የሆነልሽን የምታስተላልፊላቸውን መልእክት እስቲ።
የኢየሱስ ክርስቶስ ልደት ስናከብር ልደቱ ምንድን ነው የሚለው ነው ዋና ምግቡ፣ መብላቱ፣ መጠጣቱ፣ መደሰቱ ላይ ሳይሆን ዋና ቁም ነገሩ ምንድን ነው የሚለው ላይ ማተኮር እንዳለብን። ኢየሱስ ክርስቶስ ስሙ ማፈሪያ አይደለም፣ ስሙ መደሰቻ ነው። እዛ ኢየሱስ ስንል ልናፍርበት አይገባም። በደንብ ማለት የምፈልገው ለቤተሰቦቼ ነው። እኛ ያወቅነውን እውነት እነሱ ቢያውቁ ደስ ይለኛል። እኛ ዛሬ ጨለማ ውስጥ አይደለም ያለነው፣ ብርሃን ላይ ነው። እኔ የተሳሳትኩበት መንገድ ሄድኩ ነው የሚመስላችሁ፣ ግን እኔ የተሳሳተ መንገድ አልሄድኩም። እውነተኛውን ክርስቶስ ነው ያገኘሁት። እናንተም እዩና አግኙት። እውነቱ ያለው ቃሉ ላይ ነው። ቃሉን እዩና እውነቱን አግኙት። ለእህቶቼ ለቤተሰቦቼ ማስተላልፈው ይህንን ነው።
ከዚህ ብዙ ቤተሰቦች እንደሚማሩ ተስፋ አደርጋለሁ። አይሁዶች ሌላ መሲህ ይጠብቃሉ። ልዩነቱ ከዛ አይለይም። እኛም ሌላ የምንጠብቅ እስከሚመስል፣ ሌላ ኢየሱስ ክርስቶስ የምናመልክ እስከሚመስል ድረስ ኢየሱስ ክርስቶስ አሁንም በምድሪቱ የተገፋበት ሁኔታ ይታያል። እኛ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ እርሱ ፈጣሪ ነው። እርሱ እኛን የፈጠረ ነው። እርሱ የሁሉ ጌታ ነው። እርሱ ደግሞ በደሙ ከአባቱ ጋር ያስታረቀን ነው። እርሱ ደግሞ መዳን በሌላ በማንም የለም የተባለለት የእግዚአብሔር ልጅ ነው። አንድ ብቸኛ መንገድ ነው እና ደስ የሚለንን የምስራች የምንለውን ያህል ይህንን የምስራች ሌላው ሰው ባላገኘ ሰዓት እንደዚህ አይነት የምናለቅስበት ጊዜ ይኖራልና እባካችሁን ይህንን የምስራች አግኙ። ይህንን መርሃ ግብር የምትከታተሉ ቤተሰቦቻችን፣ ዘመዶቻችን፣ የእግዚአብሔር ቤተሰቦች፣ ቤተሰቦቻችን የምንለው የእግዚአብሔር ቤተሰቦች በሙሉ እባካችሁ ያለ ኢየሱስ መዳን የለም። እግዚአብሔር ስለዚህ መልእክት ክብር ይግባው። እግዚአብሔር ይመስገን። ስለዚህም ለነሱ የምንራራበት የምናዝንበት ልብ እግዚአብሔር ስለሰጠን እግዚአብሔር ይመስገን። በመጨረሻ እንግዲህ እናታችን የሚያስተላልፉት መልእክት ካለ፣ እርሶ ደግሞ የሚሉን ነገር ካለ።
አለ ኢየሱስ መንገድ የለም፣ አለ ኢየሱስ ሕይወት የለም። ፈጣሪያችን አለሱ ምንም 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 መንገድ የለንም። ፈጣሪያችን ውጪ ማንም የለም። የማኖረን እሱ ነው። መንግስተ ሰማያት መግባት አለ ኢየሱስ ክርስቶስ የለም። አዎ ኢየሱስን ያላመነ ሰው ወደ ሲኦል ነው የሚገባ። ትክክል እኮ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ያለ እርሱ ሕይወት የለም፣ ያለ እርሱ መንገድ የለም፣ ያለ እርሱ ምንም ነገር የለም። የተወለደው በበረት የተወለደው ትህትናን ያሳየን ያ ትሁትና መልካም ጌታ ለኛ የዋለልን ውለታ ከቃላት በላይ ነው። እንዲህ ብለን የምንገልጠው አይደለም። የተወደዳችሁ ተመልካቾቻችን በየቤታችሁ ሆናችሁ ይህንን መርሃ ግብር የምትከታተሉ ሁሉ ከዚህ ቤተሰብ ብዙ እንደተማራችሁ፣ ከዚህ ቤተሰብ ብዙ መልእክት እንደደረሳችሁ ተስፋ አደርጋለሁኝ። እዚህ ወንዶ ተገኝተን ወንዶ ገነት የሚባለው አካባቢ ማለት ነው ከወንድማችንና ከቤተሰቡ ጋር ያደረግነው ቆይታ ይህንን ይመስል ነበር። በቃለ ዓዋዲ መንፈሳዊ ቴሌቪዥን በበእንተ ጥበብ መርሃ ግብር ላይ እንዲህ አይነት ቆይታ ነበረን። እግዚአብሔር ይመስገን ስለ እናታችን፣ እግዚአብሔር ይመስገን በዚህ እድሜ ኢየሱስ ክርስቶስ ለሳቸው ስለደረሰላቸው፣ ለዚህም ቤተሰብ ስለደረሰ መርቁን እስቲ።
እግዚአብሔር ይስጥልን፣ በዓሉን መልካም ያድርግልን።
አሜን አሜን
ተባረኩልኝ፣ ይደጉልኝ። ሁላችሁም ከእናንተ ጋር ኢየሱስ ክርስቶስ ይኖረው።
አሜን
እሱ ነው ዘበኛችን፣ እረኛችን።
አሜን አሜን። እግዚአብሔር ያክብርልኝ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ከዚህ ቤተሰብ ጋር የነበረን ቆይታ ይህንን ይመስል ነበር። ስለነበረን ጊዜ እግዚአብሔር ስሙ የተባረከ ይሁን። መልካም ቆይታ ይሁንላችሁ። እግዚአብሔር ያክብርልን።
ብዙ ነገር እንደተማራችሁ አስባለሁኝ። በየቤታችሁ ይህንን መርሃ ግብር የተከታተላችሁ ቤተሰቦቼ ጥሩ ቁም ነገር እንደያዛችሁበት ተስፋ አደርጋለሁኝ። እግዚአብሔር ይመስገን። እስቲ አሁን ደግሞ ግጥም ሰምተን እንመለስ። የተወደደ ጊዜ፣ መልካም ቆይታ።
ቀድመው ነቢያቱ ለዘመናት ናፍቀው ገና ጥንት ያኔ ጌታቸውን ሽተው የተናገሩለት በመንፈስ ተመርተው ተሳልመውት ነበር ዘመንን ተሻግረው። በጨለማ ያለው ብርሃን እንዲያይለት ቀኑን ቆጠረና በግርግም በበረት በእንስሳት መካከል ተወልዷል የኛ አባት። ክብርና ምስጋና ለእርሱ ይሁንለት። እሰይ ተወለደ ዛሬ ነፃ ወጣን፣ ፍዳው አለቀና ምሕረትን አወጅን። በድል አደባባይ ዘመንን ቆጠርን፣ የነፃነት ጌታ ነፃነትን ሰጠን። ባርነት አበቃ ብርሃን ተበሰረ፣ የሰው ልጅ ከበረ ጠላትም አፈረ። ከመላእክቱ ጋር መዝሙር ተዘመረ፣ ኢየሱስ ተወልዶ ትውልዱ ከበረ። ምስጋናን እናቅርብ እንበል ሃሌሉያ፣ ሕፃኑ ተወልዷል የሌለው አምሳያ፣ በሰማይ በምድር የለውም እኩያ። አሜን ደስ ይበለን ለሆነን አርያ። የጥበብም ሰዎች ሰገዱለት መጥተው ወርቅ ዕጣን ከርቤውን እጅ መንሻ ይዘው ኢየሱስ ተወልዷል መድናችን ብለው ንጉሥ መወለዱን በመንፈስ ተመርተው። ዓለም ለጌቷ መቼ ቦታ አላት? የእንግዳ ማረፊያ እንኳን ስፍራ እንኳን የሌላት። ያስተናገደችው ጌታ ሲመጣላት በከብት በረት ነው የተወለደባት። በዳዊት ከተማ መድኃኒት ተወልዷል። ትውልድ ተደስቷል፣ ምስራችም ሰምቷል። የጨለማው ማጥፊያ ብርሃኑ በርቷል። ሕዝቡን የሚታደግ ታላቅ ንጉሥ መጥቷል። ሄሮድስ ቢበሳጭም ኢየሱስ ተወልዷል። ያ ትሁት እረኛ በበረት ያየነው ዓለምን ለማዳን ለኛ ተወልዶ ነው። ከዘላለሙ ፍርድ እኛ የምናመልጠው አማኑኤል ሆኖ ስላከበረን ነው። ለአዳም የገባውን ቃሉን ጠበቀና ትንቢቱ ሲፈጸም ዘመን ደረሰና ጌታ ተወለደ የዓለሙ ፋና የዘመናችን ንጉሥ የሆነው ገናና። እንኳን ተወለደ ይሄ አዳኛችን የሰማይ መክፈቻ ትልቁ ቁልፋችን ወደ አብ መሄጃ ሕይወት መንገዳችን። ደስ ይበለን ዛሬ ስላየው ዓይናችን። ድንቅ መካር አምላክ የሆነልን ማማ ተስፋችን ኢየሱስ የኛ ትልቅ ግርማ። እሰይ ተወለደ በዓለም ተሰማ ለሚያምኑበት ሁሉ የሆነልን አርማ። ሕፃኑ ተወልዷል ለዓለም ይበሰር የሰው ልጅ በሙሉ ፈጣሪውን ያክብር። ዛሬ አስመልጦታል ከዛ እሳት ባህር። ቃል ስጋ ሆነ ለእግዚአብሔር ክብር። ፍጥረታት በሙሉ ብርሃኑን አየ፣ ራሱን ዝቅ አርጎ በበረትም ታየ። እሰይ ደስ ብሎናል ሕፃኑ መጣልን፣ የዘላለም ሕይወት በስሙ ተሰጠን። እግዚአብሔር ይመስገን ይህን ስለሰጠን፣ ለዘላለም ሕይወት እኛ ስለታጨን፣ ለዘላለም ሕይወት እኛ ስለታጨን። ወስብሐት ለእግዚአብሔር።
ስለ ግጥሙ ጻድቅ አባት ልዑል እግዚአብሔር ይመስገን። ለእህታችንም ጸጋ ይብዛልሽ እንላለን። እግዚአብሔር የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ከወንድማችን ከታደለ ጋር ቅድም የጀመርነውን ቆይታ አሁንም እንቀጥላለን። ከኛ ጋር ቆይታ አድርጉ። እግዚአብሔር ደግሞ ከእናንተ ጋር ይሁን። እግዚአብሔር ይመስገን። መልካም በዓል፣ መልካም ቆይታ።
ፍቅር ስቦት የመጣ እንቅልፍ ያጣል አንዱ የያዕቆብ ጠባቂ አይተኛም አለ ሲጠብቀን ያየናል እግዚአብሔር ዘላለም ሞቶልን አይጥል
ያለው ምን ማለት ነው? ይሄ መንፈሳዊ ነው። ከዚህ ውጪ የእግዚአብሔር ቃል ትካፈላላችሁ እዛ ትምህርት ቤት ውስጥ?
አዎ፣ ሲጀመር ምስጋናው መሆን ያለበት በበገና በእግዚአብሔር ቃል ብቻ ነው። ተራ ግጥሞችን አንስተን ምናምን አይደለም መጠቀም ያለብን።
ወንጌል አሁን ለምሳሌ መዝሙሩ ተጀምሮ በጸሎት ይጀመራል። ከዛም በኋላ የእግዚአብሔር ቃል ወንጌል ተካፍላችሁ ወደዛ የምትሄዱት ወይስ ቀጥታ ወደ ትምህርት ነው የምትገቡት?
ብዙ ጊዜ እኔ ማተኩረው ወደ በገናው ማስተማር ነው። ነገር ግን የእረፍት ጊዜ አለን፣ መድከም አለ። በየመሃሉ ወንጌል እንማማራለን። ሌላው ደግሞ አሁንም ስለ ምስጋና፣ እሱ መልሶ ወንጌል አይደለ? ስለ ምስጋና እንዲሁ እንዳያዩት፣ እንዲሁ እንደ ጠጅ ቤት እቃ ወይም እንደ ተራ ዜማ እንዳያዩት ethics ኡን ወይም ደግሞ ስነ ምግባሩ፣ የሁሉም ነገር ስነ ምግባር አለው አይደለ? አንድ ወታደር የወታደራዊ ሕይወትን ጉዳይ ጠንቅቆ ማወቅ አለበት። ያለያ ጉዳዩ ይበላሻል። የትምህርት ቤት አንድ የ elementary ወይም ደግሞ የ high school ተማሪም የዛን የትምህርት ዩኒፎርም አለባበስ ሳይቀር ጠንቅቆ ማወቅ አለበት። እዚህም ላይ ደግሞ ራሱን የቻለ አለ። ተመሳጭ ሰው ምን መሆን አለበት? ተመስጦ ራሱ ምንድን ነው? So ለመመሰጥስ ምን ያስፈልጋል? እንዴት ነው ምንመሰጠው? ከማን ጋር ስንሆን በምን አይነት መንፈስ ስንነደፍ ነው ምንመሰጠው? ተመስጦ ማለትስ ምን ማለት ነው የሚለውን በደንብ አድርጌ ለመግለጽ እሞክራለሁ። ያንን ጭምር ነው። ያንን ካልሰጠሽው፣ ጣጡን አስፈታሽው፣ ግጥም አሸመደድሽው፣ ምንም ቅድም የተባባልነው ነገር አለ፣ እንዲያ ነው የሚሆንበት።
እዚህ ጋር ከተመስጦ ሳንወጣ ብዙ ጊዜ ተመስጦ ሲነሳ ተመስጦ ምንድን ነው፣ መመሰጥ እንዴት ነው የሚሉ ሰዎች የሚያነሱት ነገር አለ። አይን ከመጨፈን አይን ከመግለጽ ጋር ያያይዙታል ተመስጦንና አንዳንዴ ሲዘምር ሰው አይኑን ለምን ይጨፍናል ይላሉ። አንዳንዱ ደግሞ ከድኖ ቀና ብሎ ነው መዘመር ያለበት ይላሉ። ተመስጦን ከሚታየው ነገር ጋር ከእጅ እንቅስቃሴ ከአይን መጨፈን ጋር ያያይዙትና ሲቆጡ ሲደነግጡ የምንመለከትበት ጊዜ አለና ተመስጦ ምንድን ነው?
ሲጀመር መመሰጥ ማለት አይንን መጨፈን ማለትም አይደለም። እንደገና ደግሞ መንፈሳዊ ሰው የሚያየው አይኑ ነው እንዴ? በሚታየው አይኑ ነው እንዴ? አይደለም። እግዚአብሔርን ቅመሱት ሲባል እንደውም በምላስ ነው እንዴ የምንቀምሰው? አይደለም። እንደውም እኔ ክርስቲያን ማለት ነው 10 የስሜት ሕዋስ አለው ብዬ ነው የማስበው። አንድ መምህራችንም ግቢ እያለን እንደዛ ይሉን ነበር። 10 የስሜት ሕዋስ አለው አንድ ሰው፣ ውስጣዊና ውጫዊ፣ የውስጥ እጅ አለ። ምክንያቱም አንኳኩ የሚል ነገር እዛ ላይ ይከተላል እና ሲጀመር እግዚአብሔር የሚታየው በልብ ነው አይደል? በልብ ነው እግዚአብሔር የሚታየውና ተመስጦ ከዛ ጋር ከመንፈሳዊነት ጋር የሚያያዝ ነው። ተመስጦ መጀመሪያ ለኔ በእኔ ነው የምለውና መነካት ነው። ስትነኪ ሲጀመር እግዚአብሔር መንፈስ ነው። በእውነትና በመንፈስ ነው ልናመልከው የሚገባ አይደለ? ምስጋና ደግሞ የአምልኮ ቁንጮ ነው። በዚህ ሂደት ውስጥ ላይ አይኔ ይህን ያያል፣ አይኔ ይህን አያይም። መንፈሳዊነት ያልገባው ሰው ነው ይህን ስርዓት ብዙ የሚልበት። ክርስቲያን ሁለት ሀገር በተመሳሳይ ማይክሮ ሰከንድ ወይም በተመሳሳይ ደቂቃ ሁለት ሀገር አለው አይደል? እዚህና እዛ። በሚጸልይበት ሰዓት፣ በአምላኩ ፊት በሚሆንበት ሰዓት፣ ምስጋና ለእግዚአብሔር በሚያቀርብበት ሰዓት እዛ ነው ያለው። እዛኛው ደጅ ገብቷል። በቀጥታ ከአባቱ ጋር ነው የሚነካካው፣ የሚተያየው፣ የሚዳሰሰው፣ ምን የሚለው በቃ። በዚህን ጊዜ ይህኛውን አይን መቆጣጠር አይቻልም። እንዴት ነው ይህኛው ፈጠጠ፣ ይህኛው አይን ተጨፈነ እንዴት ብሎ ማለት ይቻላል? ከዛ ሀገር እኮ ነው ያለ። በቃ በዙፋኑ ዙሪያ ላይ እኮ በቃ ለእግዚአብሔር የሚያቀርበውን እያቀረበ ነው ያለ። እዚህ ነው የሚሉት እዚህ ያሉ ናቸው። አይኑንም የሚያዩት እዚህ የሚያዩ ናቸው። ቅርብ የሚያዩ ናቸው። ክርስቲያን ሩቅ ነው የሚያየው። እስከ የት ድረስ? እስከ ሰማይ። እንዲሁም በዛ ሰማይ ስፍራ አለ ተብሏል እኮ፣ ሄዶ ስፍራውን ያያል። ተመስጦ እዚህ ጋር የተያያዘ ነው። ይሄ ካልሆነ ከባድ ነው። ይሄ ካልሆነ በጣም ድክመት ነው እንጂ ተመስጦን ስርዓት ሰርተሽ አይንን ጨፉን አይንን አትጨፉን። አባቶችም እኮ ቢሆን ያሉበትን አያውቁም። አንድ ታሪክ አንብቤያለሁ። ቅዱስ ያሬድ ለእግዚአብሔር ምስጋና እያቀረበ ነው። በነገራችን ላይ ቅዱስ ያሬድ ለእግዚአብሔር ምስጋና ማቅረብ ከሚችሉ ኢትዮጵያውያን ቁጥር አንዱ ነው ማለት እችላለሁኝ። እኔ ብዙ ትምህርቶቹን የእሱን ስለተማርኩ፣ ለምሳሌ ጾመ ድጓ የሚባለውን ትምህርት ስለተማርኩ ጠብ የሚል እንኳን የለውም፣ በመጥፎ ማለት ነው። ደስ የሚል ነገር ነው ያለው። በዚህን ሰዓት ንጉሱ ፊት ላይ ዝማሜ እየዘመመ ነበር። ለእግዚአብሔር ነው፣ ለንጉሱ አይደለም፣ ለእግዚአብሔር ነው የሚለው አይደለ? እየዘመመ እያለ ንጉሱ መሬት ዱክ ያደርጋሉ አይደለም? በማቋሚያ ይህ የዜማው ስርዓት ነው አይደለ? ይህን ሲያደርግ ንጉሱ አንካሴ ወይም ደግሞ ሹል ነገር ይዟል። አብሮት እንዲህ ሲያደርግ ከያሬድ እግር ላይ ነው ሰክቶት ያለ። ያ ሁሉ እስከሚሆን ይላል ያ ታሪክ አያውቅም። ደም እየፈሰሰ በኋላ ላይ ነው ደም መፍሰሱን ያየው። አሁን ይሄ ታዲያ ስርዓት ነው? ይህንን እንዴት ነው የምንቆጣጠረው? ከዛ ያለው ከዚህ ይበልጣል። ከዓለም ወጥቶ ነው አገለገልኩኝ ማለት የሚቻለው። ተመሰጥኩ ማለት በትክክል ከእግዚአብሔር ጋር ሆንኩ ማለት ነው። ስርዓቱን በስርዓቱ ብቻ ከሆነ ሲጀመርም ዓይንህን ጨፉን ምንም የሚልም ስርዓት እኔ ተጽፎ አንብቤም አላቅምና ተመስጦ ይሄ ነው። ለመመሰጥ ደግሞ ምክንያት ሊያስፈልግ ይችላል። ለምሳሌ በገናን ቅድም ምንድን ነው ብለናል? ከተመስጦ መሳሪያዎች ቁጥር አንድ ነው። ድምፁ እንደሰማሽው ነው። Slow ነው፣ bass ነው ወይም ደግሞ ወፍራም ድምፅ ነው ያለው። በጣም የሚንቀለቀል ድምፅ የለውም። ለተመስጦ ወይም ለመመሰጥ እገዛ ለማግኘት በገና ቁጥር አንድ ነው። እንግዲህ እኛ ነን ለዚህ ምስክሩ። ስለዚህ ተመስጦን እኔ ከዚህ ጋር ነው ማገናኘው እንጂ እኔ እዛ ሆኜ እዚህ የሚያይ ሰው ለምን ዓይንህ እንዲጨፈንክ ወይም ደግሞ ምን ካለኝ ችግሩ የኔ አይደለም የሱ ነው።
ስለዚህ ተመስጦ ከዚህ ስርዓት ጋር የሚገናኝ ነገር አይደለም። ሰው ሲያመሰግን ሰማይ ደርሶ መገናኘት ካልቻለ፣ ወደ ጸጋው ዙፋን በትክክል መቅረብ ካልቻለ በስጋ ነው ያለውና እየደከመ ነው፣ እየደከመ ነው። ለሰው ቢሆን ከሰው ክብሩን ትቀበላለህ፣ ምድር ላይ ነው ለሚሰማ ሰው ማለት እዚሁ ሆነ ስለምታቀርብለት ችግር የለም። ለሱ ከሆነ ደግሞ መመሰጥና ከእርሱ ጋር መገናኘት ግድ ይላል። እሱ ደግሞ ሊሰማ ግድ ይላል። ሊሰማ የሚችለው ደግሞ በኢየሱስ ክርስቶስ ነው። መሰሚያችን እሱ ነው። ስለዚህ መመሰጥ በልጁ በኢየሱስ ክርስቶስ ሆኖ በመንፈሱ ቁጥጥር ስር ሆኖ ሰማይ መድረስ ማለት ነው። እግዚአብሔር ይመስገን።
ዜግነት ላገኘ እሱ
ዜግነት ላገኘ ተመስጦ ማለት ይሄ ነው። እና ሰው እንደዛ ሲሆን ለምን እንዲህ ለምን እንደዛ የምንልበት ሁናቴ አይኖርም። በአይምሮም ነው። በእርግጥ ሰው ሲጸልይም ሲዘምርም በአይምሮም በመንፈስም ይሆናል። ቅድም ስለ በገናው ስታነሳ 10 አውታሮች ናቸው ያሉት። ሰው በ10 አውታር ኖሮት እንዴት በአምስት ጣት ይመታል ሊል ይችላል። ቅድም በደንብ አብራርተዋል። ተመልካቾቻችን የሚያስተውሉት ይመስለኛል። አምስቱ ላይ ጣት ሲያርፍና መደገፊያ፣ አዎ፣ ሁሉም መቃኘት አለባቸው፣ ግን አስሩም ይቃኛሉ።
መደገፊያ አምስቱ ደግሞ ባለ ድምጽ። አይቃኙም። አስሩ መወጠር አስሩም ይወጠራል እንዳየ ነው።
አምስቱ ናቸው
መቃኘት ማለት እኮ በትክክለኛው ድምጽ መቀመጥ ማለት ነው። እሱ ላይ ሆኑም አስሩ ሁሉ አንደኛ እኛ 10 ድምጽ የለንም። ሌላ means ካልተጠቀምነ ወይም ለሌላ ዘዴ ካልተጠቀምነ አምስቱ ድምጾች ላይ ምክንያቱም pitch የሚባለው ነገር አለ አይደለ? በማቅጠንና በማወፈር ካስቀመጥነ አምስቱ ማነው አስሩንም መቃኘት እንችላለን። ከዛ ውጭ ግን እንዲሁ 10 ድምጽ ለማምጣት 10 የተለያየ ድምጽ ለማምጣት አይሆንም። ማስደገፊያ ነው። ምክንያቱም እኛ ባለ አምስት ድምጽ ነን፣ pentatonic ነን
ስለሆነ አሁን ብዙ ጊዜ ክራር ሲመታ ከአሁን ለምሳሌ ከዚህኛው ከተነሳ ይዞርና እዚሁ ጋር መልሶ ያርፋል ቅኝቱ። ከዚህም ከተነሳ እንዲሁ ዞሮ እዚሁ ይመጣል። በገና ላይ ግን እንደዛ አይደለም። የሚያርፉበት አቀኛኘቱ ከዚህ ተነስቶ ከሆነ የሚያርፍበት ሌላ ቦታ ሊሆን ይችላል። መነሻውና መድረሻው አሁን መደዳውን አይደሉም።
ድምጾቹ መደዳውን ናቸው። የአውታሩ አቀማመጥ ወይም የጣት አቀማመጥ ግን የተለያየ ሊሆን ይችላል።
ለምሳሌ ትዝታን ቅኝት ስትቃኝ ለለለለለ ብሎ ካለ ሊቀመጥ ይችላል እንዲህ መደዳውን። ይሄኛው ግን የተለያየ ቦታ ነው ካለ ይችኛዋ ሌላ ቦታ ልትሆን ትችላለች የምታርፈው። እንደዛ ነው። ትክክል ነኝ? ትክክል ነኝ። እሺ፣
እዚሁ ላይ እናሳየው። የመጀመሪያው ድምጽ የተነሳው ይሄው ከዚህ ከጠቋሚ ጣቴ ላይ ነው። ሁለተኛው ድምጽ ደግሞ ከመሃል ጣቴ ላይ ነው ያለው። ሶስተኛው ድምጽ ወደዚህ ነው ወደ አውራ ጣቴ የሚመጣው። አለቀ።
ክራር ቢሆን ኖሮ እንደዚህ ይመጣና እንዲህ ነው የሚሄደው።
ክራርም እንዲያውም እኔ ብዙ አይቻለሁኝ። ክራርን ለምሳሌ እዚህ ይነሳሉ፣ እንዲህ ይዞራሉ፣ እንዲህ ይሄዳሉ። መነሻቸው የተለያየ ቦታ ነው፣ እንደየሰዎች ይለያያል።
ግን ዞሮ ነው መደዳውን ነው የሚሆነው።
አዎ፣ እኛ ግን በገናን ሁልጊዜ የምናስነሳው ከዚህ ነው፣ ከአራተኛው አውታር ማለትም ወይም ደግሞ ሁለተኛው ጣት ላይ ነው መጀመሪያ መነሻ የምናደርገው ማለት ነው። ይቻላል አይቻልም አይደለም። እኔ የለመድኩትኝንና ከብዙ ሰው ያየሁትኝን ነው ምለው። አይደረግም፣ ትውፊቱ እንደዚህ ነው ይሉናል ነውም ደግሞም እና ስለዚህ እሱ አይደለም የሚያጣላን ወይም ደግሞ አያጣላን።
ትልቁ ነገር ግን እዚህ ይነሳል፣ እንዲህ ይሄዳል፣ እንዲህ ይሄዳል፣ እንዲህ ሄዶ እዚህ ጋር የመጨረሻውን ድምጽ ያደርጋል። መልሶ ቅድም አንቺ እንዳልሽው በዚህ ይደፋል። ትክክል ነው። የክራር ተራውን ነው፣ በገና ግን ቀያይሮ ነው።
ቀያይሮ ነው። እግዚአብሔር ይመስገን። እንግዲህ ተመልካቾቻችን ትንሽ በገና ትምህርት ልትማሩ ስትሉ እንዲህ አይነት ትምህርት ይኖራል ለማለት ያህል ነው ያወራ ነው። ይሄኛው ከምን እንደሚሰራ፣ ይሄ ከምን እንደሚሰራ ብንጠቁማቸው ብንነግራቸው
ጥሩ። በገና እስካሁን ካየናቸው የበገና አይነቶች ከእጽዋትና ከእንስሳት ተዋጽኦ ነው የሚሰራ እስካሁን ካየነው ማለት ነው። ለምሳሌ እነዚህ ምሰሶዎች፣ ይሄ አቀንበሩ፣ መቃኛዎች፣ ይሄ በርኮማ ይባላል። እነዚህ ይሄ መወጠሪያ ይባላል። ውስጡ ሳጥኑ እነዚህ በእንጨት ነው የሚሰሩት። ይሄ የእንስሳት ተዋጽኦ ነው፣ ጅማት ነው። የአንጀትም አለ፣ የበግ አንጀትም አለ። እኔ ብዙ ጊዜ የምጠቀመው ጅማት ነው፣ ጥሩ ድምፅም ስላለው እንደገና ጠንካራም ስለሆነ እሱን ነው የምጠቀመው። ይሄም የቆዳ እንዚራውም የቆዳ ማለት የእንስሳት ውጤት ነው። እንዚራ ይሄ በርኩማ ነው፣ ከእንጨት ነው። ስለዚህ ይሄ ቆዳ ነው፣ የከብት ቆዳ ነው እና ከእንስሳትና በቀላሉ ከእጽዋት ተዋጽኦ ነው የሚሰራው ማለት ነው። ይሄ መወጠሪያ ይባላል። ይሄ በርኮማ ይባላል። እነዚህ እንዚራዎች ይባላሉ። እነዚህ አውታሮች ይባላሉ። ይሄ ሳጥን ይባላል። እነዚህ ሁለቱ ምሰሶዎች ይባላሉ። ከዚህ ጋር ያሉት እነዚህ ትንንሾቹ መቃኛዎች ይባላሉ። ያኛው ቀንበር ወይም ጋድም ይባላል። እና እነዚህ ነገሮች ተባብረው ነው ተወጥሮ ድምጽ የምናገኘው።
እንግዲህ መስራት የምትፈልጉ ተመልካቾቻችን ካላችሁ፣ መማርም የምትፈልጉ ካላችሁ በገና እንዲህ አይነት ነው፣ እንደዚህ ይሰራል። በትንሹ ይህንን ለማውራት ችለናል። እግዚአብሔር ክብር ይሁንለት። አመሰግናለሁኝ። ወደ ቀጣይ ጥያቄ ይለፍ። እንግዲህ ከቅኝት ጋር በተያያዘ አሁን ስናወራ ነበር እዚህ ጋርና አሁን የሚታወቁ ቅኝቶች አሉ የኢትዮጵያ ውስጥ ያሉ ቅኝቶች አምባሰልና አንቺሆዬ፣ ትዝታ። በገናም ላይ ይሄንን ሁሉንም መጫወት ይችላል። ያው pentatonic ስለሚጠቀም ሁሉንም ይዘመርበታል። ዜማ ቤት ተምርሃል። የአብነት ትምህርት ቤትን በተመለከተ ቆሎ ትምህርት ቤትን በተመለከተ እዛ ተምርሃል እና ዜማን በተመለከተ ዜማ ቤት እንደተማርክ ሰዎች አውርተውኛል።
ወይም ቆሎ ትምህርት ቤት እውነት ነው።
ስለ ያሬድ ዜማ ስናነሳ ከነኚህ ከኢትዮጵያ ቅኝቶች ጋር የሚያገናኘው ነገር አለ ወይ? አሁን የቱ ነው ትዝታ፣ የቱ ነው አንቺሆዬ? ሶስቱ
የቱ ነው አምባሰል የሚል? አዎ እውነት ነው። ዜማ ተምሬያለሁ ወይም ዜማ ቤት ነው ያደግኩትኝ። እንዲሁ ቅኔም ተምሬያለሁ፣ ቅኔ ቤትም ቆይቻለሁ ማለት ነው። የያሬድ ዜማና ሌላውም እንዴት ግንኙነቱስ ምንድን ነው የሚለውንም እዚሁ ላይ አብረን ልናይ እንችላለን። በዚህ በያሬድ ዜማ ላይ አምስቱ ድምጾች የራሳቸው ስራይ ወይም መደብ አላቸው። ለምሳሌ ቅድም ያየነውን ቅኝት የዘመርንበትን ካየነ አምስቱ ድምጾች አሉ አይደለ? Pentatonic ወይም Ethiopian scale የምንለው ማለት ነው። ትዝታን ካየነ የያሬዱ ማን ነው? አራራይ ነው። እነዚህ ድምጾች በያሬድ የራሳቸው አምስት ስራ ያላቸው ወይም መደብ አላቸው ብዬሻለሁ።
እንግዲህ አሁን ከዜማ ጋር በተያያዘ ነው ቅኝቶችን ስንመለከት ነበረ። የበእንተ ጥበብ መርሃ ግብራችን እንደመሆኑ የበዓል ልዩ ዝግጅት ላይ ነን ያለ ነው። ተመልካቾቻችንን በድጋሜ እንኳን አደረሳችሁ። ይሄ የበእንተ ጥበብ መርሃ ግብራችን ነው። ለጌታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እያልን ከቅኔ ጋር በተያያዘ ይሄ ቅኔ ቀን ነው፣ የምስጋና ቀን ነው፣ እረኞቹ ያመሰገኑበት ቀን ነው ብለናል። መላእክቱ ያመሰገኑበት ቀን፣ ሰውና እግዚአብሔር ያመሰገኑበት ቀን ነውና እስቲ አንድ ቅኔ ደግሞ እንቀኝ። ተቀኝ እስቲ የግዕዝ ቅኔ። ያው እኔ አማርኛ ቅኔ እንጂ ግዕዝ ቅኔ ስለማልችል አንተ ነው ቅኔ ቤቱ የሚመለከትህ። እስቲ የግዕዝ ቅኔ።
እውነት ነው። ቅኔም መሆን ያለበት እንደተባለው መቀኘት ለባለቤቱ ነው፣ ለሚገባው ነው። ይህም ከዚሁ እንዲሁ ፕሮግራሙን በእንተ ጥበብ አይደለም፣ ሁሉም ጥበብ ማይነካው ነገር የለም ብንለውም መልካም ነውና እንዲሁ ለትውስታ እኔ አሁን የኔን ዘርፌ ወይም ደግሞ የኔን ቅኔ ቆጥሬ ከምቀኝ ልጅ ሆኜ ቅኔ ቤት እያለሁኝ ዜማ ቤትና ቅኔ ቤት ይለያያሉ። ከዜማ ቤት በኋላ ነው ቅኔ ቤት የሚገባውና ቅኔ ቤት እያለሁኝ መምህራችን የልደት ቀን የዘረፉት ቅኔ አይረሳኝም። ሂጄ መፈታልሽ ማንደርደሪያው ላይ ያለውን ነገር ነው። እስከ ማንደርደሪያው ድረስ ብቻ ነው ቅኔውንም ማለት የምችለው ካለን ጊዜ አንጻር።
ምንድን ነበረ ያሉት? ጊዜ ሰራቂ ልደት እንተተላለ ስሙ። ይሄ በሌባ ልደት ዘመን ማለት ነው። በሌባ ጊዜ ወይም በልደት ቀን በልደት ጊዜ እንደማለት ነው ሲጀምር የሚጀምረው። ጊዜ ሰራቂ ልደት እንተተላለ ስሙ ሀገረ ዳዊት ክቡር ዘይጻሙ መላእክተ ወኖሎተ ቤተልሔም አውዶሙ ዘተሐጽቦ ተደሙ እያድህኖ ለጎል አቂቦ ብእሲ ዓለም አቅዲሙ። በረትን ወይም የከብቶችን ማደሪያ እያድህኖ ለጎል አቂቦ ብእሲ ዓለም አቅዲሙ፣ የዚህ ዓለም ሰው ጠብቆ አያድነውም። ከምኖች? ከሌቦች። አምላክ ለጎለ እንስሳ ይቀቦ ዳይሙ፣ የከብቶችን በረት ራሱ አምላክ ይጠብቅ እንጂ የሚል ቅኔ በቃ አስታውሳለሁኝ። ያድህኖ ለጎል አቂቦ ብእሲ ዓለም አቅዲሙ በጣም ደስ የሚል ቅኔ ነው። በነገራችን ላይ አምላክ ለጎለ እንስሳ ይቀቦ ዳይሙ። ህብረና ሰሙና ምነው ሰምና ወርቁ ላይ ስንገባ ጌታ የተወለደው በግርግም ከከብቶች ጋር መሆኑን እንትን ለማለት ነው የንታ የፈለጉት። እያድህኖ ለጎል ያን በረት ለጎል አቂቦ ብእሲ ዓለም አቅዲሙ፣ የዓለም ሰው የዚህ ዓለም ሰው ወይም ደግሞ ሰው ጠብቆ አያድነውም ብለዋል። በቃ ከዛ ሞት ማንንም ማን አያድነውም፣ እሱ ይጠብቀው እንጂ እሱ ያድነው እንጂ።
የሚገርም ሰምና ወርቅ ነው።
ሰምና ወርቅ ነው።
ምክንያቱም ከሌባው ያዳነን ከሞት ያዳነን እርሱ ብቻ ነው። ማንም ማዳን ስለማይችል፣ ሰው ሰውን ማዳን ስለማይችል አንድ አዳኝ ብቻ ወደዚህ ምድር መጣ። ፍቅር ሳበውና
ይህንን የገለጹት መምህሩ ማለት ነው። እና ይህን አስታውሳለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በቅኔ ቀን ቅኔን እየተቀኘን በጥበብ ቀን ስለ ጥበብ እያወራን እንቆያለን። እንደው የጥበብ ቀን ስንል እነኚህ ወደ ኢየሱስ ክርስቶስ ስጦታ ይዘው የሄዱት ሰዎች የጥበብ ሰዎች ተብለው ነው የሚጠሩት፣ ሰብአ ሰገል የሚባሉትና እነኛ የጥበብ ሰዎች ወደ ጥበብ ወደ ኢየሱስ ነው የሄዱትና የጥበብ ሰዎች ወደ ጥበብ ሄዱ፣ ወደ ታላቁ ጥበብ እጅ ነሱ፣ ስጦታቸውን ይዘው ሄዱና ዛሬ ስለ ጥበብ ብቻ ነው የሚወራው። ጥበበኞቹ ዝቅ ያሉለት ጥበብ ኢየሱስ ክብር ይሁንለት።
አሜን።
እግዚአብሔር ይመስገን።
99 ነገዱ ካሉት በመንገዱ ኃያል ፍቅር ስቦት የመጣ እንቅልፍ ያጣ ለአንዱ የያዕቆብ ጠባቂ አይተኛ አለ ሲጠብቀን ያየናል እግዚአብሔር ዘላለም ሞቶልን አይጥለን ያየናል እግዚአብሔር ዘላለም ሞቶልን አይጥለን።
ሌላው ቴዎሎጂ ትምህርት ቤት የነበረ ቆይታ እንግዲህ ቴዎሎጂ ገብተህ 4 ዓመት ነው 3 ዓመት ነው?
5 ዓመት።
አምስት ነው።
አምስት።
ይቅርታ።
አሁን 4 ሆኗል።
አይደል? አዎ፣ እሱን ነው ማለት ነው የማውቀው። ቴዎሎጂ የነበረ ቆይታ አለ። ወደዛ ትምህርት ቤት እንዴት ገባህ?
ማስታወቂያ በኢትዮጵያ ቴሌቪዥን ተነግሮ ነበረ። ያን ማስታወቂያ ያየ ሰው ቴዎሎጂ ትምህርት ቤት ተመዝግበህ ብትማር ብሎ ምክር ሰጠኝ። እውነት ነው። ሀገረ ስብከት አገለግልበት የነበርኩት ሀገረ ስብከት መተከል ሀገረ ስብከት ነው። ሄጄ ነገርኳቸው ቴዎሎጂ ትምህርት ቤት መግባት እንደምፈልግና ደብዳቤ የአገልጋይ መሆኔን የሚገልጽ ደብዳቤ እንዲሰጡኝ፣ ያው ያም እውነትም ስለሆነ ጻፉልኝ። መጣሁ፣ ተወዳድሬ አልፌ የገባሁ 99 ላይ ገብቼ 2003 ተመርቄ ወጣው፣ ከ5 ዓመት ቆይታ በኋላ ማለት ነው። ቅድም መግቢያችን ላይ እንዳልኩትኝ ሁለቱም አልበሞቼ እዛ ላይ ነው የሰራኋቸው። ጥሩ ጊዜ ነበረኝ። ጥሩ የአገልግሎት ጊዜ ነበረኝ። መታወቂያዬም መነሻዬም እዛ ላይ ነው። ከዛ ነው ብዙ ነገር ብዙ የአገልግሎት ነገር ተምሬ የወጣሁትኝ። ቆይታዬ በጣም ደስ የሚል ነበረ። የአገልግሎት ጊዜን በትኩረትና በጥሩ ነገር እንዳገለግልም ተምሬ የወጣሁበት ትምህርት ቤትም ነበርና ጥሩ ነበር በአጠቃላይ።
ሃሌሉያ፣ ሃሌሉያ፣ በሰማይ በምድር ምሕረት ሆኗልና፣ ሃሌ ሃሌሉያ፣ አሜን ሃሌሉያ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ለበዓል የነበረንን የበእንተ ጥበብ ልዩ ዝግጅት መርሃ ግብር እዚህ ላይ ጨርሰናል። እንደ እግዚአብሔር በጎ ፈቃድ እዚህ ላይ ጨርሰናል። የረዳን እግዚአብሔር፣ ያገዘን እግዚአብሔር ስሙ የተመሰገነ ይሁን። የተወደደ ጊዜ፣ መልካም ቆይታ።